ያ ስርዓትና ህግ ባይኖር የሰው ልጅ true nature ኡ ምንድን ነው የሚለውን ገልጦ ለማሳየት ነው የሚሞክረው።
የተዋጣልን የሚመስለኝ tragedy ነው የመጀመሪያው። ሀገረኛ የሚለውንም ሀገሩን የማያውቅ ሰው ነው የሚሰራው ብዙ።
የእነሱን imagination እኛ ኖረነው አልፈነዋል።
Filmmaker ኡ ሳይሆን ተመልካቹ የሚመራው የፊልም ኢንዱስትሪ ነው ያለን።
የእኛ real life ብዙ hero ዎች አሉ። እንጥራ ብንል በጣም ነፍ ማለት ነው።
ሰው የሚኖረው የተጻፈለትን ነው ወይስ ራሱ ነው እጣ ፋንታውን የሚጽፈው?
ምድርን save ማድረግ እንችላለን የሚለው ጥያቄ ብዙዎቻችን ውስጣችን ላይ የሚብሰለሰል ጥያቄ።
ትንቢትን እንዴት ነው ማህበረሰብ የሚቀበለው? ሰዎቹ ሰው ያመነበትን ነገር እስከ የት ድረስ ርቀት ይሄዳል የሚለውንም ነገር ማሳየት ይችላል።
የኖርነውን ራሱ ማሳየት አልቻልንም። ታሪካችን መንገር ራሱ አልቻልንም እና በጣም best ኡ medium ፊልም ነው ብዬ አስባለሁ።
የሰው ልጅ አንድ እንዲሆን አዲስ የሆነ greater የሆነ ጠላት ወይም ደግሞ greater የሆነ existential crisis ያስፈልገዋል።
እነ ስቴቨን ስፒልበርግ አሉ። ከስቴቨን ስፒልበርግ ጋር ሰርቷል። ከነ ኩዌንቲን ታራንቲኖ ሰርቷል። ከነ ጄምስ ካሜሮን ጋር ሰርቷል። ከነ አሌሃንድሮ ጎንዛሌዝ ኢናሪቱ ከነሱ ጋር ሰርቷል።
በቃ ኢትዮጵያን የምታክል 100 ምናምን ሚሊዮን ህዝብና ሌላ 100 ሚሊዮን የሚሆን ስደተኛ ያለባት ሀገር በሁለት ሰፈር አዲስ አበባ ውስጥ ብቻ በተሰበሰበ እንትን የሚመራ የፊልም ኢንዱስትሪ መኖሩ ችግር አለው። የታሪክ ድግግሞሹ የሚወለደው ከዛ ነው።
ሰላም፣ እንዴት ናችሁ? የሰው ቲዩብ ቤተሰቦቻችን፣ ዛሬ በስቱዲዮአችን እንደዚህ በአማረ ሁኔታ አለን። ከሰው ቲዩብ ቤተሰቦች ጋር ዛሬ የምንጊዜ ምርጥ ሶስት ፊልሞቻችን እና አንዳንድ ጉዳዮችን ስለ ፊልም አንስተን እንወያያለን። አብራችሁን ቆዩ። እንዴት ናችሁ? ሰላም ነው? አማን ነው? ፊልሞቻችሁን ይዛችሁ መጣችኋል?
ይዘን መጥተናል። ከብዙ ጥናት በኋላ።
ከብዙ በጣም መቼም ፊልም ሶስት ምረጡ ማለት በዚህ በጣም ፊልም በበዛበት ጊዜ ከባድ ቢሆንም እንደምንም ተጨንቃችሁ አሪፍ ነገር ይዛችሁ እንደምትመጡ ተስፋ አደርጋለሁ። እና ከታሜ ልጀምር። ታሜ እስኪ share አድርጊ።
እሺ፣ የኔ የምንጊዜ ምርጥ ሶስት ፊልሞች የምላቸው እኔ ያው እንደ አብዛኛው ሰው እንግሊዝኛ ወይም እንትን ምናምን የአማርኛ ምናምን ሳይሆን ፈንጠር ብዬ የጃፓን anime ወይም ደግሞ manga ደስ ይለኛል። የተለየ story line፣ የተለየ ታሪክ፣ የተለየ ነገር ስላላቸው እነሱ ደስ ይሉኛል። እና የኔ ከ top three ፊልሞቼ ሁለቱ እነሱ ናቸው። ለምሳሌ One Piece የሚባል አለ፣ manga ም anime ም ነው። Attack on Titan የሚባል አለ። ከዛ የኔ ደግሞ ሶስተኛው ደግሞ Friends ነው። Friends sitcom ማለት ነው። Friends ን በጣም ነው የምወደው። ግን አሁን የመጀመሪያው ልንገራችሁና One Piece ማለት ነው። One Piece የኔ ምንጊዜ ምርጥ ፊልሞች ከምላቸው አንደኛው ነው ለኔ። አላለቀም፣ still አላለቀም ራሱ፣ ግን ለእኔ በጣም top ነው። Story line፣ አነጋገሩ፣ ትንሽ pacing ኡ ምናምን የሚል ማለት point ኡ ላይ ለመድረስ ጊዜ ይወስዳል የሚሉት ነገር አላቸው እንጂ በጣም like perfect የሚባል ሁኔታ ነው ያለ። አሁን 1113ኛ episode ላይ ነው ያለው ማለት ነው። እስከዛ ደርሻለሁ ራሱ። Yeah፣ እንትን ነው story ው በጣም ስልህ ረዥም ይመስላል 1000 ሲባል obviously፣ ግን ስታየው ያጥርብሃል።
አንዷ episode ስንት ደቂቃ ነች?
20 ደቂቃ ነው። ያን ያህል እንኳን አትለው። አዎ። እና በጣም የተለየ ታሪክ ነው ያለው፣ የተለየ story telling። Even ደራሲው ኢችሮ ኦዳ ይባላል እና even Google ላይ the god of foreshadowing ብለህ search ስታደርግ ኢችሮ ኦዳ ብሎ ነው ስሙ የሚያመጣልህ ማለት ነው። Foreshadowing ማለት episode 1 ላይ የነበረ ታሪክ ምንም የለም ብለህ ያሰብከው ወይም ደግሞ filler episode ነው ብለህ ያሰብከውን ነገር የሆነ በቃ ሊያልቅ አካባቢ ወይም ደግሞ 1100 አካባቢ የ story ው ዋና character አድርጎ ያመጣዋል። Like ለ story በጣም አስፈላጊ የሆነ ነገር እንትን የመጨረሻ episode ላይ ለ story ዋና የሆነው ነገር ላይ አንደኛው ላይ መስጠት ማለት ነው፣ ወይም ደግሞ ማሳየት ለተመልካቹ። ተመልካቹ ያን ሰዓት ላይ ምንም ብሎ አያስበውም፣ ግን ወደፊት ላይ በጣም ለ story አስፈላጊ የሆነ እንትን ይኖራቸዋል እና ያንን foreshadowing እና the god of foreshadowing ሲባል የኢችሮ ኦዳ ነው። ወደ anime ው ወይ ደግሞ ወደ One Piece ስመለስ One Piece በቃ ያልነካው የምትለው እንትን የለም። ያልነካው የምትለው ሁኔታ፣ ታሪክ ወይም ደግሞ ምንም ነገር የለም። እንትን የሚይዛቸው ነገሮች በሙሉ ለምሳሌ slave trading ላይ ይሰራል፣ ፊውዳሊዝም፣ ራሳቸውን እንደ አምላክ አድርገው የሚያስቡ ሰዎች ያሉበት እንትን አለ እና በጣም ግን point ኡ ተብሎ የሚወሰደው freedom ነው። እዛ ላይ ያለ ሞንኪ ዲ ሉፊ የሚባል character ነው ያለው፣ ዋና actor ኡ ማለት ነው።
እና እሱ freedom እና adventure ነው። በቃ ምንም ነገር ላይ ወደዚህ እንሂድ ካለ በቃ ሀሳቡ እንትን አይልም ምናምን ስለ አይገድብም። ወደዚህ እንሂድ በቃ ሰፋ ያለ እንትን ነው ምናምን እና የሚሄድበት ነገር እና even አስተሳሰቡ በጣም ደስ የሚል ነው። ምክንያቱም አሁን ለምሳሌ በጣም ብዙ ፊልሞች ላይ hero የመሆን እንትን አለው አንድ character ማለት ነው። እሱ ግን hero መሆን አይፈልግም። Pirate ነው፣ እየሰረኩ እኖራለሁ፣ እየበላሁ እኖራለሁ የሚል እንትን ነው ያለው እና ያን የሆነ freedom ኡን ለማሳየት የገለጸበት መንገድ ነው። እና ያን እኔ ደግሞ story በጣም ነው የምወደው። Story telling፣ story line በጣም ነው የምወደው እና One Piece ለእኔ አንደኛ ፊልም ነው ማለት ነው።
Wow፣ በጣም አሪፍ ነው። እንግዲህ ተመልካቾቻችን ያው suggest የሚደረገውን ፊልም እያያችሁ በደንብ እያዳመጣችሁ ከኛ ጋር አብራችሁን ቆዩ። One Piece ማለት anime ፊልም ነው። Anime ደግሞ ብዙ ጊዜ አልተለመደም ኢትዮጵያ ውስጥ።
ኢትዮጵያ ብቻ ሳይሆን በውጭ ሀገር ላይም ያን ያህል አልተለመደም። Cartoon ነው ይባላል። የሆነ cartoon ነው፣ cartoon ም ነው እና ግን like ያንን ካለፍከው በጣም የተለየ ለብቻው ሌላ ዓለም ነው anime። የተለየ ታሪክ፣ የተለየ እንትን፣ ሁሉም አይነት አለው። ሁሉም በቃ ላይ የሆነ ይሄ የለው የምትለው የለውም።
ብዙዎች የሚያስቡት anime እንደውም የህፃናት ነው ብለው ያስባሉ። እሱ ላይ ምን አስተያየት ይላሉ ነው።
አለ? እሱ አለ። የኔ አስተያየት አለ። አሁን ለምሳሌ እንትን classification አላቸው። Shonen የሚባል አሉ፣ like ከህፃናት እስከ 10 ምናምን ዓመት ይታዩ የሚባል እና ጆነን የሚባሉም አሉ። አሁን ለምሳሌ Jujutsu Kaisen የሚባል አይደለም ለህፃናት፣ even አይምሯቸው በደንብ mature ላልሆኑ adult ኦች አይመከርም። በጣም በጣም የተለየ እንትን story ብቻ ሳይሆን ስልህ አይምሮህን በጣም ነው የሚጫወትብህ። ክው ብለህ እኔ የሆነ time እንቅልፍ አጥቼ አድሬ ያውቃለሁ plot አይቼ ማለት ነው። እንዴት እንዲሆናል ምናምን እያልኩ even ደራሲውን አሁን የነገርኳቸው የጁጁትሱ ካይዘን ደራሲ ጌጌ አኩታሚ የሚባል ደራሲ ነው እና ሌሎች ደራሲዎች በጣም ይወደዳሉ በ follower ኣቸዋ። እሱን እያ በቃ ደጋፊዎቹ ወይም ደግሞ የጁጁትሱ ካይዘን ተመልካቾች ሊገሉት ነው የሚፈልጉት። ስለ ምንም እንትን የለውም፣ የሆነ filter የለውም ሰውየው። የሆነ እንትን ይሄዳል፣ የሆነ character እንድትወድ ያደርጋል፣ እህም ይገለዋል። ክውንም ትልህ ይሄ አስፈላጊ አልነበረም እንዴ ለታሪኩ ምናምን እስክትል ድረስ ማለት ነው። ግን ከዛም ቀጥሎ ደግሞ ያነ ሙቶ ራሱ እንዴት እሱ ሙቶ አየዋለሁ እያል ከዛ reason ይሰጣል። እና anime በጣም የተለየ እንትን ያለው ለህፃናት ራሱ አልመክረውም። አንዳንድ anime ዎች አሉ።
እና የህብረተሰቡ ወይም የእኛ ሰው anime ን የህፃን ልጅ አድርጎ ማሰቡ
ከ cartoon ኡ ጋር እንትን ያለ የተገጣጠመ ነገር ነው።
የተገናኘ አይደለም።
ለዛ ስለሆነ ነው እንጂ በጣም አዎ።
የራሱ የሆነ classification አለው።
አይ ጃፓኖችም ይመስለኛል ቴክኖሎጂ ላይ ጥሩ ደረጃ ላይ ስላሉ more of በሰዎች ከሚሰሩት ሲኒማ በ anime በጣም ዓለምን ያደረሱት anime ላይ ነው ይመስለኛል።
Anime ነው።
More of እዛ አካባቢ አሁን የኮሪያ ፊልሞች ነው በጣም አሁን pop up አድርጎ የወጡም ብዬ የማስበው እና ጃፓኖች ቴክኖሎጂ ላይ ጎበዝ ስለሆኑ I think anime ላይ በጣም በርትተው በሰዎች የሚሰሩ በጣም ትልልቅ story ዎችን በ anime ነው እያደረሱ ያለው ለዓለም ብዬ
Anime በጣም እየሰራ ያለው። እና እንትን anime ደግሞ እንደዚህ በ anime ወይም ደግሞ manga ላይ መስራት ደስ የሚለው ሁሉም ነገር ስዕል ነው፣ ራስ ነው የምትስለው እንጂ ጽሁፍ ራሱ ያን ያህል አያስቸግርም። Imagination ካለ ያንን imagination በስነ ስርዓት መስራት ትችላለህ። ለምሳሌ isekai የሚባል እንትን አለ፣ በዛው genre ማለት ነው። Isekai በጣም በቃ ላይ የሆነ ሌላ ዓለም ላይ reincarnate ሁነህ ወይም ደግሞ የሆነ ሰው ሁነህ እንትን ብለህ ወይም ደግሞ hero ሁነህ ተፈጥረህ ወይም ደግሞ level 1 0 እንትን ምንም እንትን የሌለው ሁነህ game ውስጥ ተፈጥረህ ምናምን አይነት ነገር ነው ያላቸው። እና ስለ imagination እስካለ ድረስ ለምሳሌ እንደዚህ ቁጭ ብለህ እኔ እኮ እንደዚህ ሆኜ super power ቢኖር ምናምን ብለን እናስበው ነገር አለ ህፃን እያለን። ያን ነገር በቃ imagine ያደረከው ነገር በሙሉ አለ እዛ። ሁሉም ነገር ስለ
ምንም limitation የለውም።
Yeah፣ እንዲህ normal actor ኦች ማድረግ የማይችሉትን በ stunt cover ይደረጋል።
limitation የለውም።
ይደረጋል።
ከዛ ያለፈ ደግሞ አለ አይደል በምናባችን ብናደርግ የሰው ልጅ ቢያደርግ ብሎ የሚያስቡትን ነገር መሬት ላይ ሊያወርድ የሚችለው የአኒሜ ቴክኖሎጂ ነው እና I think more
Anime ነው። እና ደግሞ anime ን እንትን ህይወት የሚሰጡት እንትን voice actor ኦች ናቸው። Obviously እሱ ዋናዎቹ የሚባሉት እነሱ ናቸው። ምክንያቱም voice actor ኦቹ እንዴት ልንገርህ፣ ለምሳሌ actor reaction ስለሚኖረው አንድ actor ከሌላ ሰው ጋር act ሲያደርግ reaction አለው። በዛ reaction እየተነሳ ምናምን የሚመጣልህ የሆነ feeling አለ። እነሱ ግን ቁጭ ብለህ እንደዚህ mic ተደቅኖልህ ብቻ ነው እና የሚያመጡት reaction የሚሰሩት እንትን ምናምን በጣም የተለየ ነገር ነው።
ይሄ በጣም ከባድ ስራ ይመስለኛል።
በጣም ከባድ፣ በጣም
Feel ሳታደርገው ገና ሀሳቡ ተነግሮ በድምፅ ብቻ ማለት
አንብበህ እንደዚህ እንትን በል ተብለህ አስበው።
Yeah፣
አስበህ ያንን እንትን ማምጣት፣ ስለዚህ በጣም ብዙ ጥበብ ያለበት
ዘርፉ ላይ ያሉ ትልልቅ actor ኦችም ነው ደግሞ ትልልቅ anime ዎች ላይ የሚሳተፉትም በጣም ትልልቅ actor ኦች ናቸው።
ግን ብዙ ግን
እንዲሁ ቀላል አይነት የስራ ዘርፍ አይደለም።
ያን ያህል ግን ብዛት ያለው crew ይኖረዋል።
Crew ያስፈልጋል። አኒሜሽን ራሱን ለመስራት ያስፈልጋል። አሁን ደራሲው በጣም successful ካልሆነ ወደ ስቱዲዮዎች ነው የሚወስደው፣ አኒሜሽን ስቱዲዮዎች ማለት ነው። ምክንያቱም አሁን ላይ ደግሞ እንትን የመጣ እንትን አለ፣ አኒሜሽን ጥራት። ምክንያቱም ድሮ የሆነ ነገር ተስላለህ በቃ ነበር። አሁን ግን የአኒሜሽን ጥራት የሚባል የመጣ፣ አሁን ለምሳሌ ቅርብ ጊዜ Demon Slayer የሚል እንትን አለ anime እና እዛ ላይ የሆነ የፍንዳታ scene ነው። እንዴት ስልህ የአኒሜሽን እስከማይመስል ድረስ ነው። Even የእውነት ራሱ አይመጣም እንደዛ የእውነት አፈንድተህ ማለት ነው። በጣም ስልህ እና ደግሞ በጀቱን አስበው፣ አንድ አኒሜሽን እንደዛ እንዲሰራ በጣም የተለየ እንትን ነው። ስልህ በጀቱ በጣም high ነው የሚሆንብህ። ግን still በዛውም ድረስ የሚያመጣው እጥፍ ነው፣ ሁለት ሶስት እጥፍ ነው፣ አራት አምስት ስድስት እጥፍ።
በጣም ወደ hyper realistic የተጠጉ ሰዎችን የሚመስሉ አይነት አኒሜሽኖች ነው አሁን እየተሰሩ ያሉት።
Hyper realistic እሱ ብቻ ሳይሆን አሁን ለምሳሌ fighting scene አለ። Fighting scene በጣም ከባድ ነው። ምክንያቱም የሆነ ለምሳሌ ሰው እየተራመደ animate ማድረግ እና ሰው fight እያደረገ animate ማድረግ በጣም የተለያየ ነገር ነው። ምክንያቱም fighting scene ኦች ደግሞ አሁን ላይ ምን ያህል hype ያደርጋሉ fan ኡን የሚለው ነገር አለ። አንድ fighting scene እንትናና እንትና ተጋጠሙ ሳይሆን እንትናና እንትና ሲጋጠሙ አይተኸዋል ግጥሚያውን የሚለው ነገር አለ።
የካሜራ ቴክኒኮቹንም እንደፈለክ ሊያደርግ የሚችለው እዛ ጋር ነው።
በጣም እንትን የተለየ እንትን ነው።
አይ በጣም አሪፍ፣ በጣም አሪፍ ታሚ። እንግዲህ One Piece ን ተጋብዛችኋል። የሚገርም anime ነው። እስኪ ቀጣይ ደግሞ ወደ አብሽ እንሂድና የምንጊዜ ምርጥ ፊልም ላይ የመጀመሪያ የምትለውን እስኪ share አድርገን።
አዎ ያው በመጀመሪያ ከባድ ነው አይደለ? ሶስት መምረጥ ከፊልም።
ሶስት መምረጥ
በጣም ከባድ ነው። ያው አምጬ አውጥቼ አውርጄ ምናምን እስኪ የመረጥኳቸው አንደኛው The Dark Knight ነው። The Dark Knight ማለት በቃ የኔ በጣም favorite ከምለው ቁጥር አንድ አስቀምጥልኝ ብትለኝ ላስቀምጠው የምችለው ነው እና The Dark Knight ን የመረጥኩበት በጣም የተለያዩ ምክንያቶች አሉ። አንደኛው The Dark Knight ላይ የሚነሳው ሀሳብ በጣም ይገዛኛል። More of አሁን በ character ኦቹ መካከል የሚተላለፈው መልእክት፣ ከዛ character depth ደግሞ የሚባለው ነገር አለ። የገጸ ባህሪ ጥልቀት ነው የሚባለው። አሁን ጆከር እንደ character እዛ ላይ ሆኖ ሲቀርብ እንደ ተራ villain ሆኖ አይደለም የሚቀርበው። ጆከር ማለት በቃ የሆነ እንደ አንድ anarchy force ሆኖ ነው የሚቀርበው። Like የተመሰረተውን የስርዓት order societal system ኡን ምናምን ለማናጋትና ያ ደግሞ ሲናጋ ደግሞ አንድ አዲስ ነገር ይፈጠራል ብሎ የሚያስብ እንደዚህ አይነት ፍልስፍና ይዞ የቀረበ ሰው ነው እና በዛ ላይ ደግሞ counter balance ነው የሚመጣበት ባትማን አለ። ባትማን ደግሞ እዛ ላይ የሚቆመው ስርዓትንና law ን ወይም ደግሞ ይሄ morality ነው በአማርኛ ግብረ ገብነት ነው የምንለው፣ እሱን ለማስከበር የቆመ ሆኖ ነው እሱ እዛ ላይ የሚመጣው። እና የጆከር እዛ ላይ የሚያደርጋቸው በጣም ብዙ ያ ማለት እንግዲህ እንደ ማህበረሰብ ስንኖር ስርዓት ይኖራል፣ ህግ ይኖራል። ያ ስርዓትና ህግ ባይኖር የሰው ልጅ true nature ኡ ምንድን ነው የሚለውን ገልጦ ለማሳየት ነው የሚሞክረው። Just አስቡ። በዛ ላይ በጣም በተለያየ መንገድ ይፈትናችኋል፣ ፊልሙ ላይ ያሳየዋል ማህበረሰቡን። እና just አስቡት እንግዲህ የሆነ order fail አደረገ። ከዛ አንተ act የምታደርገው ይሄ የተሰጠን morality ወይም ደግሞ ግብረ ገብነት አለ አእምሯችን የሚያስበው፣ ያን መሰረት አድርገህ ነው ወይስ ይሄ ደግሞ አንድ በጎን side ደግሞ ተፈጥሯዊ ይሄ የመኖር ደግሞ ፍላጎት አለን ወይም survival instinct የምንለው አለ። በዛ ነው የሰው ልጅ የሚመራው ወይስ በ morality ነው የሚለውን ጥያቄ መልስ ለማግኘት የተለያዩ ነገሮችን ያመጣል። አሁን ለምሳሌ አይታችሁት ከሆነ ፊልሙን በጀልባ ውስጥ የሚያስቀምጣቸው ሰዎች አሉ። የሆነ የጀልባ scene አለ። በአንዱ ጀልባ civilian ሰላማዊ ዜጎች የሚባሉትም ማለት ነው እዛ ጋር ያስቀምጣቸዋል። በአንዱ ጀልባ ደግሞ እነዚህ ወንጀለኞችን ያስቀምጣል። እና ምን ይላቸዋል? ለሁለቱም እነዛኛው ሁለቱም ላይ የተጠመደ ቦምብ አለ፣ ፈንጂ አለ። እና እናንተ እነዛኛዎችን ካፈነዳችሁ ትኖራላችሁ፣ እነዛኛዎችንም the same ይላችኋል። እና አሁን በዚህ ሁኔታ ላይ እንዴት ነው act የሚያደርጉት የሚለውን ነገር ለመፈተሽ ይሞክራል። ያ ማለት አንተ ለመኖር አንደኛው ጀልባ ላይ ያሉ ንጹሐን ሰዎች ለመኖር ከፈለጉ ወንጀለኞች ያሉበትን ጀልባ ማፈንዳት አለባቸው። ወንጀለኞች ያሉበትም ጀልባ እሱ እንዲኖር ከተፈለገ ያነኛው ማፈንዳት አለባቸው እና ሲጠይቃቸው ይጠብቃል። በሁለቱም ጀልባ ላይ የተሳፈሩ ሰዎች መካከል ክርክር ይነሳል። ግማሾቹ እናድርግ ይላሉ፣ ግማሾቹ አናድርግ ይላሉ። በዚህ መካከል እሱ የሚጠብቀው የሆነ reveal ሊያደርገው የፈለገ የሰው ተፈጥሯዊ ባህሪ አለ።
ማንነት፣ yes።
እሱን experiment ለመስራት ፈለገ። ያው spoiler እንዳይሆን ሰው ይየው፣ እዛ በኋላ ምን ሆነ የሚለውን ነገር የጆከር hypothesis ተረጋግጧል ወይስ አልተረጋገጠ የሚለውን ለ audience ልተወው እና ቀጥሎ ያለው ደግሞ ከዚህ ከ character እና ከ story ው ቀጥሎ cinematography ው በጣም ነው የሚመቸኝ። Cinematography ው ስል አሁን ያው እዛ ከተማዋ ጎታም ከተማ የምትባል fictional city ነች ጎታም። እና ጎታም ከተማ በቃ የተቀረጸበት መንገድ አለ። አሁን ለምሳሌ normally ፊልሙ location ኑ የነበረው የቺካጎ ላይ ነው። እዛ ላይ ጎታም ሲቲን ሲቀርጽ በጣም የሚያማምሩ aerial shot ኦች አሉ። በጣም low የሆነ light ነው ያለው። ከዛ በተጨማሪ ይሄ IMAX፣ አሁን ዳይሬክተሩ ክሪስቶፈር ኖላን ይባላል እና በጣም የሚታወቀው ክሪስቶፈር ኖላን ያው IMAX ካሜራን በመጠቀም ነው። IMAX ካሜራ ደግሞ ያው የሚያወጣው በጣም large የሆነ image format አለ። እሱ እያንዳንዱ ከመጀመሪያው የጆከርን የ Dark Knight ን ፊልሙን የመጀመሪያ የ opening scene ኑን ብታየው በቃ ይሄ ጆከር የሚገባበት part አለ እና የሚሰጥ የ image quality እና size ኡ በጣም ነው የሚገርመው። ከሌላ ፊልም በተለየ መንገድ እኔ ይመስጠኛል ያን ሳየው ገና መግቢያው። ከዛ በተለያየ መንገድ የሚደረጉ ደግሞ aerial shot ኦች አሉ። Like አሁን ለምሳሌ ባትማን በጨለማ ነው ብዙ ጊዜ order ለማስጠበቅ የሚሰራው፣ ይሄ criminal ኦችን የሚያሳድደው ከፎቅ ከህንፃ ወደ ህንፃ ሲሄድ በዛ በጨለማ መካከል የሚደረገው ይሄ እንትኑ በጣም ነው የሚያምረው። ከዛ በተጨማሪ ያው እንትና ክሪስቶፈር ኖላን ደግሞ በእንትን ይታወቃል፣ more of CGI ምናምን effect ኦችን ከመጠቀም በ practical effect ኦችን ምናምን ይጠቀማል እና እዛ ፊልም ላይ ደግሞ እንትኖች አሉ፣ scene ኦች። አሁን like አንድ truck አሁን እንደ ሳንቲም እንደሚንከባለልበት scene አለ። ባትማን እና ጆከር ሲሯሯጡ ጆከር truck ላይ ሆኖ ባትማን ደግሞ ያው ሞተሩን ይዞ ከዛ ላይ truck ኡ የሚገለባበጥበት scene አለ። እሱ ትክክለኛ ነው የተሰራው፣ ያ የተቀረጸው እሱ መንገድ በጣም ደስ ይላል እና የክሪስቶፈር ኖላን በፊልሞቹ የሚያነሳቸው ነገሮች በጣም አንደኛ ያው thought provoking ናቸው። ካየ በኋላ እንድጠይቅ የሚያደርግ ነገር ነው። የ human nature ከዚህ side አንጻር እንዴት ነው ያለው መጀመሪያ የተሰራው እውነታ፣ መለስ ብለህ ደግሞ ማህበረሰብን ስታይ እንዴት ነው የሚለውን ነገር ያሳያል። ከዛ በላይ ደግሞ ይሄ የሚጠቀማቸው ደግሞ የ IMAX ካሜራ shot ኦች ምናምን አሉ። በጣም ስታያቸው የሚማርኩ እነሱ ነገሮች በጣም ይመስጡኛል።
እስኪ ቡናው ከደረሰ ቤዜ ቡና ቅጂልንና ወደ ሰሌ ደግሞ ምርጥ ፊልም ወደ አንዱ እንሄዳለን። ደርሷል ቡናችን። እሰይ። ፈንዲሻና ፊልም ይሄዳል በሚለው ነው። ስለዚህ The Dark Knight ን mention አድርጋል፣ የመጀመሪያ ፊልም አድርገህ ክሪስቶፈር ኖላን I think በጣም ታዋቂ ዳይሬክተርም writer ም ነውና በጣም አሪፍ ነገሮችን ይዞ የሚመጣ ሰው ነው ተብሎ ይታሰባል። ስለዚህ ይህንን ፊልም አይተዋል ሰሌ The Dark Knight ን?
አይቼዋለሁ በጣም ብዙ ጊዜ ነው።
ተው እንጂ፣ የ2008 ፊልም መሰለኝ።
በፈረንጆች አዎ፣ 2008 ነው። ያው ብዙ የሚያከራክሩ ነገሮች አሉ። ብዙ accolade ሽልማቶችን ማግኘት ነበረበት ተብሎ ይነሳል በ audience ዘንድ። Even IMDb rating ኡን ካየ የሚበልጠው አንድ ፊልም ብቻ ነው፣ Shawshank Redemption ነው 9.3። ከዛ በኋላ ያለው እሱ ነው 9.2 ነው። ያሸነፈው ግን በአንድ በ sound በምናምን ነገር መሰለኝ ካልተሳሳትኩ፣ እሱን እርግጠኛ መሆን ይቻላል።
በዛ ዘርፍ ብቻ ነው ያሸነፈው ፊልም ነው።
ግን No, በ best supporting actor ጆከር ሄዝ ሌጀር በሱ ብቻ ነው ያሸነፈው ፊልሙ።
ሌጀር፣
እና ከዛ በኋላ የመጡ የጆከር ፊልሞችን ራሱ በጣም influence ነው ያደረጋቸው በጆከር character የሚሰሩ ፊልሞች ማለት ነው። አሁን የዮዋኪን ፊኒክስ 2018 ነው እሱ። አሁን ዮዋኪን ፊኒክስ ያን ፊልም the best actor ተብሎ ኦስካር ያገኘበት የመጀመሪያው ፊልሙ ነው።
ኦስካር ተሸልሞበታል፣ yes.
ሲሸለም ራሱ ይሄ dedication የሰጠው ለሄዝ ሌጀር ነው። ጆከርን ሆኖ ለተወነው The Dark Knight ላይ በቃ ጆከርን በዚህ ደረጃ እንድተውነው ያደረገኝ እሱ የሰራበት role motivation ሆኖኝ ነው እና ለእሱ ነው የምሰጠው ይሄን መታሰቢያነቱ ብሎ የሄዝ ሌጀርን፣ እሱ በህይወት የለም በእርግጥ፣ credit ሰጥቶት ነው ያለፈው እና በብዙ ነገር ይቃኙታል።
Credit
እንደገና ደግሞ ከ morality ም አንጻር ሌሎቹ ያዩታል። እንደገና ደግሞ like ይሄ የ time ጉዳይ አለ። አሁን የኖላንን ጉዳይ ፊልሞች ስታይ የ time issue ይነሳል። ከዛ ደግሞ አንዱ የረሳሁት ነገር ያው ሀሳቤ እየተፋለሰብኝ ነው፣ score ኡ የጆከር አሁን ለምሳሌ ይሄ The Dark Knight ን ስታይ በፊልሙ ውስጥ በጣም ተመስጠህ የምታየው ነገር ጆከር የሆነ ጥፋት ሊያጠፋ እየሄደ ነው። ከዛ ባትማን ደግሞ እንደ savior ወይም እንደ አዳኝ ሆኖ ደግሞ መገኘት አለበት እና የሆነ sense of urgency ይፈጥርብሃል።
በደረሰበት ወይም ደግሞ ሊያጠፋ ሲል ሊይዘው ነው የሚል ነገር አለ እና score ኡን ስታደምጠው ይሄን sense of urgency ነው በቃ አእምሮ ላይ እንትን የሚለው። እና ሃንስ ዚመር የሰራው score በቃ በተለይ ይሄ በጀልባ ላይ አድርጎ እናንተ ያነኛውን አፈንዱ፣ እናንተ የኛውን አፈንዱ የሚላቸው part ላይ ያለው እንትን በጣም ነው የሚመስጠኝ።
Wow፣ በጣም አሪፍ።
የክሪስቶፈር ኖላን እና ሃንስ ዚመር
እናመሰግናለን።
በጣም ያምር ነገር ነው።
Best combination ነው በጣም።
ቡና ያዙ እስኪ፣ ቡና እየጠጣን እናውራ።
Batman Begins ነው ወይስ ስለ Dark
The Dark Knight 2008፣ አዎ፣ ሄዝ ሌጀርም የሰራው እሱ ላይ ነው። እና ከዛ በኋላ የመጡ ያው super hero ን በዛ መንገድ መስራት በጣም እንትን ነው።
እናመሰግናለን ብለን
ከዛ በፊት ሲሰሩ የነበሩ super hero ፊልሞች የታወቁ ናቸው። More of ድርጊት ተኮር ናቸው more of ምናምን። እና እዚህ ላይ ግን የሚነሳው entertain የሚደረገው idea አለ። በቃ ማህበረሰባዊ የሆነ፣ ፍልስፍናዊ የሆነ የ morality ን እይታ ለመጠየቅ ይሞክራል። እና ከዛ በኋላ የሚወጡት ራሱ እንዴት ነው የሰው ልጅ absurd በሆነ መንገድ ማህበረሰብ ላይ እየኖረ እንዴት ነው act የሚያደርገው? ምን ቢያጋጥመው ነው? Innate የሆነ ተፈጥሯዊ ባህሪያችን ነው ወይ weird በሆነ መንገድ act ማድረግ ወይም ደግሞ the so called በተለመደው moral way ከምንለው መንገድ አፈንግጠን act የምናደርገው እንዴት ነው የሚለውን ነገር ዮአኪን ፊኒክስ ላይ አሁን 2018 ጆከር ላይ ራሱ እንዴት እንደገባ transition ኑ ምናምን ለማሳየት ሞክረዋል።
የታየበት።
እና ከዛ በኋላ የተሰሩ ፊልሞች ራሱ በዛ influence የተደረጉ ናቸው ብዬ አስባለሁ።
በጣም አሪፍ። እንግዲህ ተመልካቾቻችን The Dark Knight የሚለውን ፊልም የ2008 እሱን ፊልም suggest ተደርጋችኋል። እዩትና እስኪ የተባለውን ነገር ታገኙበታላችሁ አታገኙበትም፣ የእናንተ መልስ ይሁን። ወደሚቀጥለው best ፊልማችን እንሄዳለን። ሰሌ፣ እስኪ አንተን የመጀመሪያ የምንጊዜም የመጀመሪያ ምርጥ ፊልምን share አድርገን።
እሺ፣ ያው ሶስት ፊልም መምረጥ እንደ ፊልም ተመልካች ወይም እንደ ፊልም አፍቃሪ በጣም ከባድ ነው። Yeah፣ ያው በለው፣ ያው ግን ግዴታ ከሆነ አይቀር በሚለው እኔ ከሶስት ወደ አንድ ነው የምመለሰው እና በሶስተኛነት ደረጃ ያለውን ፊልም ነው ጠቅሼ የሚጀምረው እና ጆጆ ራቢት ይሰኛል። በጣም ፊልሙ እኔ የመሰጠኝ በዋናነት ፊልሞች ጋር እኔ emotionally connect አደርጋለሁ ብዙ ጊዜ ሳይ እና ፊልሙ በጣም እዛ ጋር connect እንዳደረግ ያደረገኝ አሁን ያለው የሀገራችን ሁኔታ ይመስለኛል። እና በመሪ ተዋናይነት ስካርሌት ጆንሰን ነው የምትተውነው እና ፊልሙ የሚያጠነጥነው በዋናነት የ Jewish ኦች እና የጀርመኖችን ታሪክ ነው። በጣም ብዙ ፊልሞች በጀርመንና በ Jewish ኦች ያለውን ታሪኮች ብዙ አስቃኝተውናል እና ከነዚህ ታሪኮች በዋናነት የሚመስጠኝ የዚህ ጆጆ ራቢት ላይ የተነሳው ታሪክ ነው። እና አንዲት ጀርመናዊ፣ ያው ናዚስቶችን ከጀርመኖች ነጥለን ብናየው more አሪፍ ነው ብዬ አስባለሁ። ምክንያቱም አሁን ላለው ለሀገራችን current situation ም እንደ መፍትሄ ሀሳብ፣ እንደ መነሻ ሀሳብም ሊሆን ይችላል ብዬ ስለማስብ ማለት ነው። ሰዎች ወይም ህዝቦች የ ideology ን ከዘር መለየትም ስላለብን ብዬ ማለት ነው የማስበው። እና የልጇን ጓደኛ Jewish የሆነች ቤቷ ውስጥ ደብቃ face የምታደርገውን challenge ነው የሚያሳየው ፊልሙ። እና ልጅ፣ ህፃን ልጅ አላት፣ ሂትለርን በምናቡ እስከ ማውራት ድረስ በቃ like እንደ በጣም close friend አድርጎ የሚያወራ ህፃን ልጅ በ10 ዓመት እድሜ ስለ ናዚ የሚጠመቁበት አይነት stage ሆኖ በቃ ከእሱ ጋር በጣም close ሆነው ከእሱ ጋር የሚያወሩ ሰዎች ቤቱ ውስጥ Jewish ህፃን ልጅ ወይም ደግሞ teenage የምትባል ቤቷ ውስጥ ተደብቃ ያን ህፃን ልጅ ያገኛትና እሷ ጋር የሚያደርጉት conversation፣ እናቱ እንዳታውቅበት እሱ እንዳገኛት ህፃኗን እናቱ እንዳታውቅበት እና እናቲቱ ደግሞ ያችን እንዴት treat የምታደርግበት መንገድ በጣም interesting የሆነ idea ነው የሚነሳው። More of በቃ ሰው የሚለውን ስካርሌት ጆንሰን የልጁ እናት ሆና ነው የምትሰራው። ያችን Jewish ቤቷ ውስጥ የደበቀችው ሆና ነው የምትሰራው እና ምን አይነት የሞራል ልዕልና ላይ እንዳለችም ስካርሌት ጆንሰን እና ደግሞ መጨረሻ ላይም ያው ፊልሙን spoil ላለማድረግ መጨረሻ የሚገጥማትን ያው ክፍት አድርገን ተውና በጣም በቃ የሰው ልጅ መክፈል የሚችለው በቃ የመጨረሻውን ቅጣት ነው የምትቀበለው እሷ ያንን በማድረጓ ስለ ሰውኛ አስባ ከሁለት extreme ጽንፍ የሆኑ ሰዎች እንግዲህ ቤቷ ውስጥ እንትን ብላ ያንን consequence ም አምና ተቀብላ እንትን ያለችበት።
ይሄ ከሰውኛ ጋር ተያይዞ የሚሰሩ ፊልሞች መሀል አንዱ አሁን የምትለው ጆጆ ራቢት ነው። እኔ ለመጨመር ስለፈለግኩ ነው እዚህ ጋር። አሁን አንተ የምታወራው ነገር እኛ በ life experience ኣችን በደንብ experience ያደረግነው ነገር ነው። እኛ አሁን አጋጣሚ ሀገራችን ሆና በሁለት ሳይሆን በሶስት በአራት ጽንፍ ባላቸው ኃይሎች ተነጣጥለን ወይም እንደዚህ አይነት ስሜት ላይ ሁነንም ያሳለፍነው ነገር አለና አንተ አሁን የምትለውን ነገር feel በምን አደረግኩት መሰለ? አሁን እኛ በነበርንበት በዚህ ባለው situation፣ በሀገራችን situation አንድ የሌላን ጽንፍ የያዘ ጓደኛ ቢኖር idea ውን ባይከተለውም፣ አሁን እኛ almost በ ethnic ስለሆነ የተለያየ ነው። በዘር ለዛ ዘር እንኳን የቀረበ አንድ ሰው ጓደኛ ቢኖር አንተ ደግሞ የሆነ የራስህን ሰብአዊነት ወይም የሆነ ethnic አባል ሁነ ግን ideology ማታራምድ ሰው ሁነ even እንደዚህ በጅምላ ተፈርጆ ያንን ሰው ማዳን የማትችልበት ደረጃ ላይ experience አድርገ ነው ስለምናውቅ ነው። Cover ማድረግ የማንችልበት ጥሩ ሰው ሆኖ humanity ው በጣም ጥሩ የሆነን ሰው እንኳን ላናድን የምንችልበት በጣም ኃይል አለና እንደዚህ እንደዚህ አይነት ነገር መጠቀሱ ፊልሙ ላይ ትልቅ impact አለው ብዬ አስባለሁ።
ትልቅ ሀሳቡ የተነሳው እሱ ነው። በቃ ማለት at the end of the day እነዚህ ሁለት ጽንፎች አሁን ላይ እርቅ ፈጥረው ማለት ሰላም ወርዶ በቃ ህይወት ይቀጥላል እና እንደዚህ ለተጨቆኑ ሰዎች መቆም እንደገና ደግሞ extreme የሆነ መስዋዕትነትን መክፈል በቃ ጀግንነት መሆኑን በቃ አሁን እዛ ላይ ለእኔ hero ብዬ ማስባት ስካርሌት ጆንሰን ነች። በቃ ወይም የእናቷን character ይዛ የምትጫወተው ነች እና ትልቅ sacrifice ነው የከፈለችው እና በልጁ ማለት በህፃናት ላይ የሚዘራው ዘር እሱ ምን ሊሆን ይችላል? እንደውም ህፃኑ እዛ ላይ በጣም ማለት አእምሮው በስሎ በጣም በዛ እድሜው defend ሲያደርግ ይሄን idea በቃ Jewish ኦችን በጣም monster አድርጎ የመሳል አይነት የእነሱ እንትን አለ አይደል? እና እሱን ከልጅቱ ጋር በሚያደርገው conversation ያ ነገር ወደ ፍቅር ሲቀየር ሁሉ ምናምን ያሳያል ፊልሙና በጣም ትልቅ መልእክት ያለው ፊልም፣ ለእኔ በጣም ትልቅ value አለው። አሁን ላይ እኛ ሀገር ጋር ካለው situation ጋር በጣም relate ያደርጋል ብዬ የማስበው ፊልም ነው እና ሁላችሁም እንድታዩት በጣም የምመክረው ፊልም ነው።
በጣም አሪፍ። እንግዲህ ውድ ተመልካቾቻችን ሶስተኛ ፊልማችን ላይ ደርሰናል። ጆጆ ራቢት የሚል ፊልም ተጋብዛችኋል። እስኪ እዩትና ጥሩ ነው ብለን አስበናል። በተለይ አሁን ላለንበት ለኢትዮጵያውያን situation አንድ ሰው እንዴት በሰብአዊነቱ እስከ መጨረሻው መስዋዕትነት ሊከፍል እንደሚችል የሚተረክበት ፊልም ነውና አይታችሁ ደግሞ የእናንተን comment ከእናንተ እንጠብቃለን። ሁለተኛ ፊልሞቻችን እንሂድና ከአብሽ ልጀምርና እስኪ ሁለተኛ ፊልም ምን?
ሁለተኛ ፊልሜ ያው ደረጃ ላውጣላችሁ የቀሩት ሁለት ግን ዱንን አንስቼ ልለፍ። Dune ያው one ና two አለው። የመጀመሪያው በፈረንጆች 2001 ነው የተሰራው። ሁለተኛው ደግሞ አሁን 2024 ላይ ነው የወጣውና ዱን ፊልም በጣም ነው የሚመስጠኝ። እሱም አሁን በጣም የምመሰጥበት ነገር አንደኛ ፊልሙ የሚያነሳው ሀሳብ ነው። Theme ኡ ፊልሙ በጣም ብዙ ነገሮችን ያነሳል። አንደኛውና ዋናው ነገር የሚያነሳው ነገር የ free will versus ይሄ predestination የሚባለው ነገር፣ ነፃ ፈቃድና እንደገና ደግሞ ምንድን ነው የሚባለው በአማርኛው ቀድሞ የተወሰነ እጣ ፈንታ።
የተጻፈልን አይነት ነገር።
More of በ prophecy ው የ80 ቀን፣ የ40 ቀን።
የ40 ቀን።
እሺ፣ እና እነሱ ነገሮችን ያሳያል። ያው prophecy በጣም ይሄ ትንቢት አለ። ያ ትንቢቱን መሰረት አድርጎ ነው ፊልሙ flow የሚያደርገው እና character ፖል አትሬዴስ የሚባል character አለ እና ያው ፊልሙ normally የተሰራው ከመጽሐፍ ነው የተወሰደው። ፍራንክ ኸርበርት የሚባል አንድ ደራሲ ያለ ዱን የሚል፣ እሱን ነው ወደ ፊልም የቀየሩት መጽሐፉን። እና እዛ ፊልሙ ላይ የሚነሱ ብዙ የሚኖሩ ማህበረሰብ አሉ። ያው ምንድነው scientific fiction ነው። የሰው ልጅ ከሆነ ምናምን ዓመት በኋላ እየኖረ ነው ሌላ ፕላኔት ላይ ፊልሙ የሚያወራው እና በዛ ላይ የተለያዩ የማህበረሰብ ክፍሎች አሉ። አሁን ለምሳሌ house ኦች አሉ። አሁን አስተዳዳሪ የሚባሉት አሁን ለምሳሌ House of Harkonnen የሚባል አለ። House of Atreides የሚባል አለ። ከዛ ደግሞ the Emperor አለ ሁሎችንም የሚመራ። ከዛ ደግሞ ቤኔ ጀሰሬት የሚባል ደግሞ ማህበረሰብ አለ። ቤኔ ጀሰሬት ያው በሴት መነኩሴ እንበላቸው I don't know እንዴት እንደምንወስዳቸው፣ ሴቶች ብቻ አባል የሆኑበት እንትን ነው እና እነዛ ቤኔ ጀሰሬት የሚባሉት በዛ ዘመን ከሚኖሩ ሰዎች እጅግ በጣም የበራላቸውና ብዙ ነገሮችን ማስታወስ የሚችሉ፣ እውቀት ማስተላለፍ የሚችሉ ናቸው። ብዙ ነገር ይሄ ምንድን ነው የሚባለው telepathic የሆነውን ነገር በሙሉ feel ማድረግ ይችላል። ቃላት ሳያወጡ መነጋገር ይችላሉ፣ ማውራት ይችላሉ። እና የሆነ አጀንዳ set አደረጉ፣ prophecy። እና spoiler ሊሆን ይችላል አይደለ? እንትን ብል
Spoiler እንዳይሆን አድርገህ።
አዎ፣ እንትን ነው። ዙሮ ዙሮ የሆነ አጀንዳ ፈጠሩና ከነሱና ከሆነው house ጋር የሚወለድ ልጅ ወደፊት በጣም ትልቅ power ያለው፣ እውቀት ያለው፣ ፕላኔትን መታደግ የሚችል፣ የሰው ልጅ መታደግ የሚችል፣ like በክርስትናው ስታመጣው ነው እንደ ኢየሱስ ክርስቶስ ተደርጎ አንድ መሲህ ነገር ተፈጠረ። ያ ነው ፖል አትሬዴስ የሚባለው ሰው character ኡ ማለት ነው እዛ ላይ ያለው። እና House of Atreides የሚባል አንድ የገዢ መደብ አለ። ከነሱ ነው የወጣው። እና ይሄ ልጅ በጣም ብዙ ነገሮች ከራሱ ጋር ይጣላል፣ ይጠይቃቸዋል። እዛ ላይ ያሉት ይሄ Fremen የሚባሉ community አሉ። እነሱ ይጠይቁታል። አንተ የኛ መሲህ ነህ፣ አንተ ነህ የምትታደገን፣ የሰው ልጅ የምትታደገው አንተ ነህ፣ ፕላኔታችን የምትታደገው አንተ ነህ ይሉታል። ያ ማለት already determine እያደረጉለት ነው የሱን እጣ ፈንታውን። እሱ ደግሞ ነው እኔ እናንተን ልመራ አይደለም የመጣሁት፣ ይሄ የሌላ organization እንትናቸው ነው፣ እቅዳቸው ነው። እኔ በቃ መማር እፈልጋለሁ፣ እንደ ማንኛውም ሰው ሆኜ መኖር እፈልጋለሁ ይላል። ያ ማለት በቃ በራሴ ሁሉንም ነገር ማድረግ እችላለሁ የሚል እሳቤ ነው ልጁ እየፈጠረ ያለው ነገር። ከዛ እዚህ ላይ ፊልሙ የሚያነሳው ነገር ምንድን ነው? ልጁ እያንዳንዱ action ኔ it's under my control ብሎ ነው የሚያስበው። በሆነ ሰዓት ደግሞ prophecy ውን ደግሞ መሟላት ያለባቸው ደግሞ ምልክቶች አሉ። በ external force determine እየተደረገ ነው የእሱ ደግሞ act ኡ። ይጨቃጨቃል። እኔ መሲህ አይደለሁም፣ prophet አይደለሁም ይላቸዋል። እነሱ ደግሞ ነህ እያሉ ይጭኑበታል። ይህን ነገር ያነሳል። የ free will እና የ predestination ጉዳይ ማለት ነው። ከዛ ዋናው ነገር ይሄን ይጠይቃል። ስለዚህ አንድ ሰው ሲኖር እንዴት ነው የራሱ እያንዳንዱ ድርጊቱ በራሱ የሚወሰን ነው ወይስ በ external force የሚወሰን ነው የሚለውን ጥያቄ ይዳስሳል ማለት ነው። ከ content
ይሄ በጣም ትልቅ idea ነው። ዓለምን እንዲሁም ከሁለት የከፈለ ሀሳብ ነው የሚባለው።
አዎ፣ በዛ መንገድ ነው የሚያሳየው። እና ቀጥሎ ደግሞ ያው በ power struggle ደግሞ አለ። በእነዚህ በጠቀስኳቸው house ኦች መካከል ያለውን govern ለማድረግ፣ resource control ለማድረግ የሚደረግ ደግሞ የስልጣን ሽኩቻ ደግሞ አለ። ከዛ ቀጥሎ እንትኑ በጣም ይመቸኛል። እዚህ ፊልም ላይ ያለው cinematography ውን በጣም ይመቸኛል። Dune ን ምናልባት አይታችሁት የምታውቁ ከሆነ Dune ላይ የሚቀረጹት በጣም የሆነ vast የሆነ landscape አለ ሲቀረጽ፣ desert area ላይ ሆኖ ነው። እንደገና ደግሞ የእውነት ነው እየሄዱ የሚቀርጹት location ላይ የተለያዩ በረሃ ቦታዎች ዱባይ ላይ ሂደዋል። አፍሪካ የሆኑ የሆኑ ቦታዎች መጥተዋል። ሞሮኮ
ፊልሞች ምናምን
እየሄዱ ነው እና vast የሆነ landscape ያስገባሉ። በዚህ vast landscape ውስጥ በጣም intimate የሆነ ደግሞ close up ደግሞ ይጠቀማሉ። በቃ አንድ ሰውን የሆነ entity ን ማውጣት ከፈለጉ በጣም close up ይወስዳሉ። ያው የ IMAX ም ካሜራ ይጠቀማሉ እነሱ፣ በዛም የተሰራ ስለሆነ እሱም አግዟቸው ሊሆን ይችላል። እሱ ነገሩ በጣም ይመስጠኛል። እያንዳንዱ ነገር ላይ የሚወሰደው ነገር large ነው የሚወሰደው ኢሜጁ። ከዛ ውስጥ ደግሞ እያንዳንዱ ነገር close up ይወስዱለታል የሚያመጣጥኑት ነገር። ከዛ ውጭ coloring ኡ ምናምን ስትል ደግሞ ሌላ ነገር ነው። ከዛ ደግሞ ቀጥሎ ደግሞ ማን ይመጣል? Score፣ ሃንስ ዚመር። አሁን አንተ የሃንስ ዚመር አድናቂ ነህ አውቃለሁ። ሃንስ ዚመር አሁን በ12 ፊልሞች ታጭቷል። Best original score በሚባለው ማለት ነው። ያሸነፈው ግን በሁለቱ ብቻ ነው። አንደኛው ያሸነፈው በዚህ በ Dune 2021 በወጣው በመጀመሪያው part ነው የወጣው። አሁን Dune Part 2 በጣም ከ part 1 በላይ እጅግ በጣም የተደነቀ ነው። Positive የሆነ critic ነው ያለው በጣም። እና even የ2025ቱን ኦስካር ራሱ ብዙ ኦስካር ጠቅልሎ ይወስዳል ተብሎ የሚጠበቅ ፊልም እሱ ነው።
እንትን more of አሁን ከ coloring ኡ ከ cinematography ስታነሳ ወደ አሁን ቅርብ ጊዜ የወጣውን የፊሪዮሳ ፊልም ነው እንደው የሚያስታውሰኝ። ብዙ ጊዜ አሁን አሁን ላይ የሚወጡ ፊልሞች አይተህ ከሆነ የሆነ reddish የሆነ ይሄ desert አይነት scene ያላቸው ይበዛሉ እና future ኡንም የሚጠቅስ አይነት ይመስለኛል። አሁን የውሃ ወደፊት በጣም የሰው ልጅ በጣም የውሃን necessity የሚያሳይ
አዎ፣ መዳኛችን ነው።
ለእኔ የሰጠኝ vibe የሆነ Game of Thrones አይነት vibe ነው የሰጠኝ። የሆነ የስልጣን ሽኩቻው፣ የሆነ house ጋር ያለው ነገር፣ የሆነ higher power መኖሩ ምናምን አይነት ነገር የ Game of Thrones በ sci-fi አይነት mood ነው የሰጠኝ።
እሱም አንድ element ኡ ነው ያልኩት ነገር political struggle አለ በ house ኦቹ መካከል። ግን አይተው ከሆነ ከመጀመሪያው ጀምሮ እስኪ two ንም አይተው ከሆነ እስከ two ድረስ ያለው ነገር prophecy ው ላይ ነው የሚሽከረከረው። ፖል አትሬዲስ ላይ እውነት ይሄ ልጅ የተጻፈው prophecy ነው ወይ? ከዛ ደግሞ በልጁ ውስጥ ደግሞ ያለው ደግሞ self conflict ደግሞ አለ። እኔ መሲ ልሆን አልችልም፣ እኔ ይህን ነገር መቀበል አልችልም፣ መሸከም አልችልም፣ በራሴ ነው መኖር ያለብኛል። የሆነ ሰዓት ላይ ደግሞ prophecy ው የሆኑ የሆኑ ነገሮች ደግሞ ምልክቶቹ ደግሞ እውነት እየሆኑ ሲመጡ ደግሞ ለካ በቃ እኔ already የተጻፈልኝን ነው የምኖረው፣ already prophecy ውን ነው የምኖረው የሚል ነገር ይሄዳል። እና still two ላይ አልተደመደመም። ብዙ ብዙ prophecy ዎችን ያሳያል። እነዛ prophecy ዎች ምልክቶቹ ደግሞ እነሱ የሚያሟላቸው ነገሮች እና የሚሄድባቸው መንገዶች አሉ። እና power struggle ኡ እንዳለ ሆኖ ዋናው ነገር አሁን ቤኔ ጀሰሬቶች ናቸው የሚባሉት ፊልሙ ላይ ያሉት community እነሱ ናቸው ይሄን prophecy ጻፉት ፈጠሩት የሚባሉት ፊልሙ ላይ ያለው story ማለት ነው። እነዚህ ያደረጉበት ምክንያት ያው already የሰው ልጅ ultimate የሆነ cult for power አለው። በቃ የሆነ የስልጣን ጥም፣ ስልጣን ይወዳል።
ስታነሳ የ Game of Thrones ሲነሳ እንደውም አሁን አእምሮዬ ላይ የሚመጣው እነሱ ብዙ ጊዜ እንደውም ታሪክ እየፈጠሩ ነው አይደለ ፊልም የሚሰሩት። እኛ ጋር ግን የድሮ ታሪኮቻችን በቃ ማለት እነዚህ ፊልም ብለው እነሱ በምናምን የሚሰሯቸውን ኖረናቸው ያለፍነው አይነት ነው በቃ መስሎ የሚሰማኝ ማለት ነው። Like አሁን House of ጎጃም፣ House of ጎንደር፣ House of ወሎ ለ throne ኡ የነበረው struggle ምናምን የድሮ የታሪክ መጽሐፎቻችን ላይ በቃ ዘመነ መሳፍንት ላይ የነበረው struggle I think እኔ አሁን ፊልም ቢሰራ እኛ ጋር በጣም ብዙ ማለት ያልተነኩ ብዙ ታሪኮች አሉ።
የመሳፍንት ዘመን
እነሱ እንደውም እንደ fictitious አድርገው ነው በቃ እንደዚህ ቢሆን ብለው ነው የሚሰሩት። More of ያው እንግሊዞች ናቸው እዚህ ላይ የኖሩበትም የሰሩትም። ያው Game of Thrones የእንግሊዝ ፊልም ነው አይደለም? እዚህ ጋር ግን በጣም ያልተሰራ real life በጣም የኖር ነው የኛ የድሮ ዘመነ መሳፍንት ላይ የነበረው ነገር more of አሁን ይሄ የ power struggle ኡም በጣም በቃ አለ አይደል ወደፊት ቢሰራ እንደውም በጣም ብዙ ታሪኮች አሉ መሰራት ያለባቸው ያልተሰሩ ማለት ነው።
የታሪክ ችግር የለብንም ኢትዮጵያ ላይ።
በጣም። እና በቃ እነሱ እንትን የሚሏቸውን reflect የሚያደርጓቸው ነገሮች እኛ ኖረናቸው ያለፍናቸው ነገሮች ናቸው። እና አንዳንዴም proud አደርጋለሁ። ገብቶሃል? የሆነ አለ አይደለ ከጥንታዊነታችንም ያለፍንበትን ምናምን ነገር አሁን
የእነሱ imagination ኣቸው እስከዛ ደርሶ የእኛ ጭራሽ ኖረን ስናልፈው
የእነሱ imagination እኛ ኖረነው አልፈነዋል።
አጠቃላይ Dune የሚለው ፊልም የሰው ልጅ የተጻፈለትን ነው የሚኖረው ወይስ ራሱ ነው ዕጣ ፈንታውን የሚሰራው ከሚለው አስተሳሰብ ጋር
በዛ story ነው። አዎ፣ በዛ story ነው።
በዛ story ላይ የተያዘ
ግን political የሆኑ aspect ኦችም ምናምን ይነካል። ግን እኔ አሁንም even audience ራሱ አሁን invite የማደርገው ይሄ ትንቢት አሁን prophecy አሁን ወደፊት ራሱ በሃይማኖትም ከሄድክ የሚመጡ እንትኖች አሉ አይደለ?
ገና ብዙ ትንቢቶች
ትንቢትን እንዴት ነው ማህበረሰብ የሚቀበለው? ሰዎቹ ሰው ያመነበትን ነገር እስከ የት ድረስ ርቀት ይሄዳል የሚለውንም ነገር ማሳየት ይችላል። አንድ ሰው ሲያልፍ already no እኔ አይደለሁም እያለ already ደግሞ የሆነ ማህበረሰብ ደግሞ አለ። ከ generation generation ሲተላለፍለት የነበረ ትንቢት አለ። በዛ መካከል ትንቢት ትክክለኛው ይሄ ላይ ከሆነ false prophet ሐሰተኛ መሲህ እና እውነተኛ መሲህ እንደሚባሉት አለ አይደለ? እሱንስ እንዴት ነው ማወቅ መለየት የሚችለው ምናምን የሚሉ ነገሮችን በደንብ እንትን ይሰጣል፣ touch አድርጎታል። እና እኔ ያየሁበት lens more of ከ prophecy አንጻር ነው የሚቃኘው።
ከ political game ኡ ጎን ለጎን ትልቁን ድርሻ የሚወስደው አሁን የምንለው የ prophecy ጉዳይ ከምን angle ሊታይ ይችላል የሚለው
እና በውስጡ ያው ያልኩ ነፃ ፈቃድና እጣ ፈንታ የሚሉ ነገሮችንም ራሱ እርስ በርሱ እንዴት
እጣ ፈንታ ይሄ ትልቅ issue ይመስለኛል። I think ዓለም ላይ ብዙ ሰዎች በዚህ ነገር ላይ ከሁለት ተከፍለው ከሚነጋገሩባቸው ትልቅ ርዕሶች መሀል እነዚህ ሁለቱ በጣም ሚዛን የሚደፉ እንትኖች ናቸው። ሰው የሚኖረው የተጻፈለትን ነው ወይስ ራሱ ነው እጣ ፋንታውን የሚጽፈው በሚል ላይ የተነሳ ፊልም ከሆነ በጣም heavy እንደሆነ ምንም ጥያቄ የለውም። ከዛ ደግሞ እንዳልከው political game ኦች ካሉ ደግሞ ሰሌ እንዳለው like የኛ struggle ነው። Like specially ኢትዮጵያ በዚህ በደንብ የቅርብ ዘመን ታሪክ ነው የሚባለው። ከ100 ምናምን ዓመት በፊት ኢትዮጵያ ላይ የነበረው game የታሪክ መጽሐፍት ላይ እንደተገለጸው የኛ ራሱ ምኞቴ ነው፣ የእሱን ስሜት share ስላደረኩት ነው የሰሌን ምኞቴ ነው። እነዚህ ነገሮች የዘመነ መሳፍንት ላይ የነበሩት እንትኖች በፊልም fabricate ተደርገው specially በእኛ ዘመን የሚመጣው እንግዲህ ትውልድ ከ100 ዓመት በኋላ ምናምን ሊደርስበት ይችላል። ግን በእኛ ዘመን ያንን ፊልም ብናደርገው እነ አፄ ቴዎድሮስን፣ እነ አፄ ምኒልክ፣ እነ አፄ ዮሐንስ፣ እነ አፄ ተክለ ጊዮርጊስ ያደረጉትን fight ኢትዮጵያን አንድ ለማድረግ power፣ እነ ካዎ ጦና፣ እነዚህ ሰዎች የምናይበት እንትን ቢፈጠር ደስ ይለኛል መሰለኝ እና ስሜትን share ላድርገው ብዬ ነው።
አይ፣ ማለት እነሱ ይሄ super power ያላቸው የራሳቸውን በቃ አለ አይደል hero ዎች ፈጥረው በምናባቸው ፈጥረው ነው ፊልሞችን እየሰሩ ያሉት። የኛ real life ብዙ hero ዎች አሉ፣ እንጥራ ብንል በጣም ነፍ ማለት ነው። እና እነሱ ነገሮች እኛ የኖርነውን ራሱ ማሳየት አልቻልንም። ታሪካችን መንገር ራሱ አልቻልንም። እና በጣም best ኡ medium ፊልም ነው ብዬ አስባለሁ።
በጣም ነው የምስማማው። እንዲያውም እኔ አሁን እንዲያውም ምን አስባለሁ፣ አሁን እኛ ሀገር ላይ ጥሩ ያደገ ኢንዱስትሪ ወይም ቴክኖሎጂውም ምናምን አብሮ የተሳለጠ ቢሆን ኑሮ የ location እና የ story ሀብታም እንደኛ community እና እንደኛ ሀገር የለም። Location story ም በጣም ብዙ ነገር አለ፣ መውጣት ትችላለህ እና እሱ ነገር cultivate መደረግ ይችላል።
እስኪ ቀጣይ የምጠይቃችሁ ጥያቄ ስላለ ይህንን ርዕስ በቀጣይ hold አድርጉትና እናወራበታለን ከዚህ ጋር ተያይዞ። ስለዚህ ተመልካቾቻችን ዱን የሚል ፊልም suggest ተደርጋችኋል። የሰው ልጅ የራሱን እጣ ፋንታ ራሱ ነው የሚጽፈው ወይስ የተጻፈለትን ነው የሚኖረው የሚለውን እሳቤ በደንብ touch ያደረገ ፊልም ነው። እስኪ ይህንንም እዩትና comment አድርጉልን። ወይ ያያችሁት የወደዳችሁት ሰዎች ካሉ comment ማድረግ ትችላላችሁ። ወደሚቀጥለው ወደ ሰሌ ሁለተኛ ፊልም እንሄዳለን።
1995 ላይ የወጣ የኮሜዲ ዘውግ ያለው Friday የሚባል ፊልም ነው። በ Ice Cube ተጽፎ በራሱ በ Ice Cube produce የተደረገ የኮሜዲ ዘውግ ያለው፣ የጥቁሮችን የ hip hop culture የሚያሳይ፣ የሰፈር ውስጥ ያለ mood ወይም ደግሞ በጣም በቃ ደስ የሚል የ street life style የጓደኝነትን የሚያሳይ ያለ family ዘውግም አለው ከኮሜዲው ባሻገርም። እና በጣም በቃ አዝናኝና በቃ እኔ በግሌ በጣም ብዙ ጊዜ በተደጋጋሚ ያየሁት ፊልም ብዬ የምጠቅሰው እሱን ነው። እና ለ medicine የምጠቀመው አይነት፣ በቃ መሳቅ ስፈልግ የምከፍተው አይነት ፊልም ነው። በጣም ነው የሚያዝናናኝ። በጣም ለእኔ እንደ therapy በለው በቃ። እና ያው ክሪስ ታከርም ታውቁታላችሁ። ራሱ ሰውየው ኮሜዲ ነው። በቃ በተፈጥሮ ኮሜዲ የሆነ ሰው ነው። Yeah፣ እና Ice Cube ም የ facial expression ኑ በጣም ያስቃል። በቃ እና serious ሆኖ ነው ብዙ ጊዜ፣ ግን የሚያስቁ ነገሮችንም በ serious face የሚያወራበት ምናምን መንገድ በጣም funny ነገር ነው። የ Friday የሚለው trilogy በዋናነት እኔ የመጀመሪያውን Friday ነው mention እያደረግኩት ያለው best ብለው። ከ3 እና ከ5 ዓመት በኋላም part two Next Friday እና Friday After Next የሚሉ ሁለት ተጨማሪ ፊልሞች አሉት። ግን በዋናነት እንደ መጀመሪያው አይሆኑልኝም እና Friday በጣም ኮሜዲ የሆነ፣ በጣም ከብዙ ጊዜ በላይ፣ probably ከ20 በላይ ጊዜ የሚሆን ደጋግሜ ያየሁት እና በቃ ራሴን በጣም entertain ማድረግ ስፈልግ የምከፍተውና በጣም best የምለው የኔ ሁለተኛ ደረጃ ላይ የማስቀምጠው ፊልም ነው ማለት ነው። የዛ ፊልም ተጽዕኖ በጣም huge ነው። በጣም የሆነች scene አለች በጣም still አሁን ድረስ ያ እንደ meme የሚወስዷት ከፊልም ውስጥ የክሪስ ታከር እና የአይስ ኪዩብ እንትን በጣም የሚገርም ፊልም
እዚህ ጋር በደንብ ነው share ማደርግ። ፊልሙን አይቼዋለሁ። በጣም የምወደው ፊልም ነው። እኔ
Of course የብዙ ሰዎች favorite እንደሆነም ተስፋ ያደርጋለሁ።
አዎ፣ የክሪስ ታከር ራሱን ችሎ is በጣም
በጣም
በጣም ተወዳጅ character ኦችን ይዞ የሚሰራ actor ነው እና በጣም አሪፍ ፊልም ነው።
ልክ Yeah፣ ብዙ ሰዎች እንደውም የአማርኛ ፊልም ላይ የሚጠቅሱት አሁን ወንዶች ጉዳይ አለ አይደል?
እዚህ ጋር ተስማምቻለሁ።
በቃ በጣም የብዙ ሰዎች all time favorite ብለው እንደሚጠቅሱት Friday I think የብዙ ሰዎች all time favorite ነው ብዬ አስባለሁ። እና እኔ ጋር ደግሞ በጣም special የሆነ place አለው። በጣም በጣም even yeah even በቃ የሰፈሩ ሁሉ ይናፍቀኛል። ይገርማቸዋል። ውሰዱኝ እባካችሁ አሜሪካ።
አሜሪካ ውሰዱኝ።
Yeah።
የማያውቁት ሀገር የሚባለው አይሰራም ለአንተ።
አዎ፣ በቃ ማለት ሰው ሲባል በቃ አለ አይደለ አንድ የዓለም ጫፍ ላይ ያለውና እኛ ጋር በቃ የሚደረጉት ነገሮች ስታይ ኦ በቃ አንድ ነን ብለህ እንድታስብ፣ ሰፈር ውስጥ እኛ ሕፃን እያለን ሲደረጉ የነበሩት ነገሮች እዛ ላይ ታያለህ። በቃ ዓለም አንድ ነች ብለህ እንድታስብም ያደርጋል። በቃ አለ አይደለ የሰፈሩ ጉልቤ አለ፣ የእሱ scene በጣም በቃ አስቂኝ ነው። ስራ አጦ ምናምን hustle የሚያደርገው ነገር ምናምን በቃ በጣም ብዙ share የምናደርጋቸው አለ። በጣም relate እናደርጋለን ፊልሙ ጋርና የ comedy scene ኦችም በጣም best ናቸው እና Friday is the best እላለሁኝ።
በጣም አሪፍ፣ በጣም አሪፍ። የሳይ እንግዲህ ተመልካቾቻችን Friday የሚለው ፊልም አምስተኛ ፊልሙ ነው mention ተደርጓል። እስኪ እሱን ያያችሁት ሰዎች comment አድርጉ፣ ያላያችሁት ደግሞ ተጋበዙ ብለን ወደ ታሜ ወደ ሁለተኛው ፊልም እንሄዳለን።
የኔ ሁለተኛ ፊልም እንደሱ ነው፣ የኮሜዲ ዘውግ ያለው ነው እና sitcom ነው። Friends ይባላል። ቅድም ገልጬዋለሁ። Friends የብዙ ሰው favorite ነው። እንደ series ደግሞ ወደ 200 ምናምን episode ነው ያለው እና አንተ በአንድ ነው የምትጽናናው፣ እኔ 200 ይወስድብኛል ለመጽናናት። እና እንትን Friends እኔ መጀመሪያ ሲጀምረው እንትን የሆኑ cousin ኦች አጎቶቼ ምናምን እንትን ውጭ አሉና ሲመጡ ህፃን እያለሁ በካሴት ይዘውት ይመጡ ነበር። ካሴት ማለት እና ዲቪዲ ውስጥ ከትቼ ነው የጀመርኩት እና ያኔ የሆነ አይምሮ ላይ ተቀርጾ ያለፈ ነገር ነበር። ከዛ ወደ I don't know ወደ ዘጠነኛ ክፍል 10ኛ ክፍል አካባቢ ነው እንደ አዲስ በስነ ስርዓት የጀመርኩት ማለት ነው። Okay በቃ ላ ታሪኩን ልወቀው የሚል። ከዛ በፊት ዝም ብለህ አይተህ የሆነ ለመሳቅ የሆነ አንዳንድ dialogue ኦች ሲያስቁህ ምናምን ወይም አክሽኖች ሲያስቁህ ለማየት ነበር። ከዛ ግን ታሪኩ ምናምን በደንብ እንትን ስለው በቃ አላ all time favorite sitcom ሆኖ ቀረ። በቃ እሱ ማለት ነው። በጣም እና እንትን የሆነ የተለየ አይነት አቀራረብ ነው የሚቀርበው ወደ ወጣቱ አለ አይደል፣ የምትኖረው life፣ relationship ላይ ያለ አስተሳሰብ፣ ሁሉም ስድስት main character ነው ያለው እዛ ጋር። ይሄ ዋና ነው፣ ይሄ side character ነው የምትለው የለም እና ስድስቱም ላይ የሚሰራው character building በጣም ደስ የሚል ነው። Even ምንድን ነው የሚባለው? Okay ጠፍቶኛል። ብቻ ላ character ራሱን ሲያሳድግ character development ማለት ነው። Character development ኡ በጣም ደስ የሚል development ነው። ሴት ሲያምታታ የነበረው በጣም በቃ ከሴት እንደ ቃሚ የነበረው ፍቅር ይዞ ሲወድቅ ሲላወስ ምናምን እና የሆነ sad በሆነ መንገድ ሳይሆን የሚያሳዩት የሆነ በሚያስቅ fun በሆነ መንገድ ምናምን በጣም ደስ የሚል እንትን ነው ያለው። Even እንትን actor ኦቹ ራሱ character ኦችን ተሸክሟቸው ነው የሄዱት ማለት ራሳቸው ናቸው build ያደረጓቸው። Actor ኦቹን አይተህ ይሄንን ከሱ ውጭ ማንም አይጫወተው የምትላቸው እንትን ተዋናዮች ነው የሰሩት ማለት ነው። Even ስድስቱም እስካሁን ድረስ በጣም ስለ all time በጣም ጎበዝ የሚባሉ እንትን actor ኦች ናቸው ማለት ነው። Even ሌላ ፊልም ላይ ሲሰሩ ለምሳሌ ቻንድለር ወደ ሶስት ምናምን የሚሆን ፊልም የማውቀው እኔ የሰራቸው አሉ እና እዛ ላይ በጣም best የሆነ እንትን አለው። ሌሎችን እንደዚህ በቃላ አሪፍ የሆነ እንትን የሰሩት ናቸው። በጣም ለምሳሌ እና እንትን የእነሱ በጣም ደስ ይለኛል እና ለእኔ እንዴት therapy ነው እነሱ እንዳለው።
ስለዚህ ልጠይቅ፣ አሁን ከሰሞኑን I think 2023 ወይ 2024 ካልተሳሳትኩኝ አንድ 6 ወር 7 ወር ሞቷል ማቲው ፔሪ ቻንድለር።
ቻንድለር።
ከቻንድለር ያው ህይወቱ አልፏል።
አመት
አመት አለፈው። አዎ እንደዛ ነገር ህይወቱ አልፏል እና ልክ እሱ ህይወቱ ሲያልፍ ምን ተሰማ? በጣም main ደስ የሚል character ነበር እዛ ውስጥ።
አዎ የኔ ደግሞ በጣም favorite ኤ ከስድስቱ እሱ ነበር። እና አሁን ሳየው የተለየ vibe ነው ያለው።
በጣም የብዙ ሰዎች፣ አዎ።
የማየው scene በሙሉ በቃ እሱን ሳየው እያልኩ ነው ራሱ።
አሁን ከ therapy ትንሽ
የሆነ ዘንበል
ዘመድ እንደተለየ
ዘመድ እንደተለየ አይነት feel የብዙ ሰው እንትን ነውና እንዲሁም social media ላይ የሆነ ሰዓት ላይ በደንብ viral ወጥቶ ነበር የእሱ death ያመጣው።
መጽናኛ
በጣም ሰዎች ሀዘናቸውን ገልጸዋል። እንዲሁም ከዚህ ጋር ተያይዞ ከሰሞኑ ያየሁት መረጃ አለና ከሱ ሞት ጋር ተያይዞ ሊሰሩት ነው፣ movie እየተሰራለት ነው። Friends feature movie ሆኖ የእሱ ሞት በሌለበት ተደርጎ እሱን ለእሱ መታሰቢያነት የሚውል movie እየሰሩ ነውና ምናልባት information ኑ ከሌለ inform ላድርግ ብዬ ነው። እሱን ደግሞ ተለቆ ብናየው ደስ ይለኛል ብዬ አስባለሁ።
I know, I know፣ በጣም እሱ የሆነ ትልቅ የሆነ great deal ነበር። ምክንያቱም እኔ አሁን ከእንትኑም በተጨማሪ ከማዝናናቱም በተጨማሪ እንግሊዘኛ ቋንቋን የተማርኩት ከዛ ነው። እንግሊዘኛ እኔ ስልህ በጣም የጠነከረ accent አይጠቀሙም እነሱ። የሆነ even የኢንግላንድ accent ራሱ እዛ ሲያስገቡ የሆነ የምትረዳው አይነት እንግሊዘኛ ነው። የሆነ እርግጥ ያለ እንግሊዘኛ የሚያወሩት የሆነ ጎጃም ላይ እርግጥ ያለ አማርኛ እንደሚባለው አለ። እንደዚህ አይነት የሆነ በቃ አላ ደስ የሚል የሆነ ሰምተኸው የምትረዳው አይነት እንግሊዘኛ ነበር የሚያወሩት እና ለእንግሊዘኛ development የራሱን ቋንቋ እንደ ከፍ እንዲል ወይም ደግሞ የተሻለ ደረጃ እንዲደርስ በቋንቋ አድርገውኛል በዛ እና አስተምሮኛል። ህይወቴ ላይ የሆነ ለውጥም አድርጓል Friends እና ለዛ
Influential ነው ማለት ነው። አንተ ህይወት ላይ በጣም ትልቅ influence
በጣም ትልቅ influence።
Global acceptance ያገኘ ፊልም ነው።
Even እንትን ቤት ሳየው mother ይሄን ፊልም ስንተኛ ነው የምታየው ትለኛለች። በጣም ብዙ ጊዜ ይሄን ባለፈው አላየሁም ትለኛለች። አይቼዋለሁ እያልኩ እና like
Friends የምንጊዜ ምርጥ ፊልሞች ውስጥ ቦታ ያለው ሁለተኛው ፊልም ነው።
ሁለተኛው ነው።
Guys፣ እንግዲህ Friends ን ብዙ አይቶታል ብለን እናስባለን። ካላያችሁት ደግሞ እዩት ብለን suggest ያደረግነው ስድስተኛ ፊልማችን Friends ነው። የመንገደኞችን የምንጊዜ ምርጥ ፊልሞችን ደግሞ አይተን እንደገና እንገናኛለን።
የሚያደርግ ነው ይመስል Freestyle.
መንገደኞችን የምንጊዜ ምርጥ ሶስት ፊልሞቻቸውን እንጠይቃለን። አብራችሁ ቆዩ። Hello, hello፣ እንዴት ነሽ? ሰላም ነው አለሁልሽ። ጥያቄ ልጠይቅሽ ፈልጌ ነበረ። መቻል የምንጊዜም ምርጥ ሶስት ፊልሞች እስኪ እነማን እነማን ናቸው? ለተመልካቾቻችን ለወር ተመልካቾቻችን share አድርግልን እስኪ።
ከኛ ሀገር አማርኛ?
አማርኛ ደስ ያለን በቃ እስከዛሬ ካየው።
ለእኔ?
Yes፣ ለአንተ።
አንደኛ የወንዶች ጉዳይ።
የወንዶች ጉዳይ፣ yes፣ የወንዶች ጉዳይ በጣም ብዙ ሰው ያስማማ ፊልም መሰለኝ።
እሱ። ሁለተኛ ደግሞ ረቡኒ።
ረቡኒ።
ረቡኒ ሩታና አማኑኤል የሚሰሩት ቆንጆ ፊልም ነው። ሶስተኛው ደግሞ ወደኋላ የሚለው የማን?
ሆሊውድ Inception አንደኛ ላይ ነው። Me Before You ሁለተኛ ነው። ከዛ አንድ series movie Black Mirror። እነዚህ ለእኔ ምርጥ movie የምላቸው እነዚህ ናቸው።
የምንጊዜም ምርጥ ሶስት ፊልሞች እነዚህ ናቸው።
ሶስቱ ለእኔ እነዚህ ናቸው።
ትጋብዛ የተመልካቾቻችን እነዚህን ቢያዩ በጣም ይዝናናሉ ብለህ ታስባለህ?
በደንብ ይዝናናሉ። በተለይ Black Mirror ን ቢያዩት አብዛኛው ነገሩ bad side of technology ስላለው ይዝናኑበታል ብዬ አስባለሁ።
አትላንታ፣ Ozark እና This Is Us ናቸው።
ዘውድና ጎፈር፣ የወንዶች ጉዳይና ጽኑ ቃል።
እሺ፣ ከዘውድና ጎፈር፣ የወንዶች ጉዳይና ከጽኑ ቃል አንደኛ የምትዩ የትኛው ነው?
የወንዶች ጉዳይ የምንጊዜም።
በመጀመሪያ ባለታክሲው፣ ሁለተኛ ማንም የሚወደው የወንዶች ጉዳይ ቁጥር አንድ ነው ነገራችን ላይ የመጀመሪያው። ሶስተኛ ረቡኒ። ሶስቱ በጣም ለእኔ ልዩ ናቸው።
ከሶስቱ አንዱ ምረጥ ብትባል?
ከአማርኛ ከሶስቱ ርቡኒ የተሻለ ረቡኒ ነው መሰል እሱ።
አንዱ ሲካስ፣ ኪያና የኔ ብቻ።
ከወጡት ፊልሞች ውስጥ የመጀመሪያው ቁራኛ የሚለውን ፊልም more በጣም የወደድኩት ፊልም ነው። ሁለተኛው ፊልም ደግሞ I think በቅርብ የወጣው ባለክራር የሚለውን ፊልም በጣም ወድጀዋለሁ። ከዛ ውጭ አኒሜሽን ፊልም በጣም እወዳለሁ። Inside Out የሚለው እንዲያውም part two በቅርብ ወጥቷል። Box office ላይ አንደኛ ነው እና እሱን ፊልም እነዚህን ፊልሞች more በጣም ወድጃቸዋለሁ።
Five Feet Apart፣ Damsel እና The Idea of You።
12 Strong፣ Resort to Love፣ The Star Is Born።
በጣም ትገርማላችሁ ሁለታችሁም። የገረመኝ ነገር ምንድን ነው፣ አማርኛ ፊልም አልጠቀሳችሁም እና አማርኛ ፊልም ላይ እንዴት ናችሁ?
እኔ አማርኛ ፊልም አልወድም።
አላይም፣ ግን ያው ወደፊት የሚወጡትን አዳዲስ እየወጡ ያሉት አሪፍ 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 ስለሚመስሉ እሱን አያ ይሆናል።
Okay፣ አጠቃላይ በቃ የአማርኛ ፊልም ምንም ፍላጎት የላችሁም ማለት ነው። ምንድን ነው እንደዚህ የሆነበት ምክንያት ብላችሁ ታስባላችሁ?
ምናልባት story ዎቹ ተደጋጋሚ ስለሆኑ ይሆናል መሰለኝ፣ ለዛ ይመስለኛል። አዎ።
መጀመሪያውን አይተህ በራስ ትገምተዋለህ።
የመጀመሪያውን አይተን የመጨረሻውን ስለምናውቀው ምን አደከመን አይነት ይዘት አለው። በጣም አመሰግናለሁ። እሺ፣ ለነበረን ቆይታ ስለተጠይቃችሁልኝ አመሰግናለሁ።
እኛም እናመሰግናለን።
እናመሰግናለን።
እንዴት አያችሁት የመንገደኞችን?
የመጨረሻ ልጅ ደስ ትላለች። ሁለቱ እንትን ያሉት አማርኛ ፊልም ጭራሽ፣ አንዷ ደግሞ ጭራሽ ወደፊት ከወጣ ምናልባት አሪፍ ስለሚመስሉ አያቸው ይሆናል።
አኒሜሽን ስለምትወድም መሰለኝ
ይሆናል።
አኒሜሽን ስለምትወድ።
ይሄን ይመስላል። በእነሱ ላይ በሚቀጥለው እንሄዳለን። እስኪ ወደ የምንጊዜ ምርጥ ፊልሞቻችን ወደ መጨረሻው ወደ ሰሌ አንደኛ የምትለው ፊልም ላይ ደርሰናል። I think ከሶስት ወደ አንድ ስለሄድ አሁን አንደኛ የምትለው ፊልም share የምታደርግበት ሰዓት ነው።
አንደኛ Suspense አድርገን ቆይ።
Ranking ኡን ለእናንተም እንትን የማታበላልጧቸው ፊልም ሊኖራችሁ ይችላል። እኔ ግን rank ያደረግኳቸው ማንኛውንም ፊልም ከዚህ አንደኛ ብዬ ከምጠራው ፊልም ጋር ማወዳደር ስለማልፈልግ ነው rank ያደረግኳቸው። እና so 2014 ላይ የወጣው Interstellar የሚባል ወይም የሚሰኝ ፊልም ነው። የዚህ ፊልም በጣም ብዙ ነገሮቹን አንስተን ብናወራ በቃ በብዙ ነገር የተዋጣለት፣ በወቅቱም በጣም ብዙ ኦስካሮችን ተዘርፏል የተባለ አይነት ፊልም ነው። በዋናነት በ visual effect ነው award winning የሆነው ፊልሙ። ግን ከ original sound score ጀምሮ፣ ከ directing ጀምሮ፣ ከ acting ጀምሮ በጣም በቃ ምንም የማይወጣለት አይነት ፊልም ነው። እና ፊልሙ በዋናነት የሚያጠነጥነው ስለ የሰው ልጆች የምድር የመጨረሻ እጣ ፈንቷ ምንድን ነው የሚለውን በሱ ላይ ነው የሚያጠነጥነው። እና ምድርን save ማድረግ እንችላለን የሚለው ጥያቄ ብዙዎቻችን ውስጣችን ላይ የሚብሰለሰል ጥያቄ አለና የምድር የመጨረሻ እጣ ፈንታዋ ምንድን ነው፣ የሰው ልጆች እጣ ፈንታ ምንድን ነው የሚለውን ነገር አእምሮዬ ብዙ የሚጠይቃቸው ጥያቄዎች አሉ። More interested ስለሆንኩ እዚህ አሁን የህዋ ሳይንስ ላይ እዛ ላይ በጣም የሳበኝና main reason ብዬ የማስበው አንደኛው visual effect ኡ ነው። Black hole ሲባል አእምሯችን ላይ የሚመጣውን ነገር እሱን በ visualize ለማድረግ አግዞኛል። በቃ ይሄ ጋርጋንቹዋ የሚባለውን black hole ኡን በሚገርም አይነት visual effect አሳይተውኛል። And also time በራሱ time ን አሁን አንተ visualize አድርገው ወይም በአእምሮ ውስጥ ሳለው ትባል እንዴት አድርገህ ትስለዋለህ? በጣም ከባድ ነው አይደል? እሱን visualize አድርገው አሳይተውኛል። And also ይሄ five dimension የሚባለውን five dimension world ከ third dimension world ጋር እንዴት communicate እያደረጉ ምናምን ማለት አሁን ካለው third dimension world ጋር communicate ሲያደርጉ ከአንዲት ህፃን ልጅ room ውስጥ መጽሐፍ represent አድርገው በ gravitational force ኮዶችን በመጠቀም ይሄ cipher code በሚባለው እና ፊልሙን ሲሰራም more እዚህ area ላይ ብዙ ጥናት አድርጎ I think እዚህ ፊልም ላይ በፊዚክስ ዘርፍ ያ በፊዚክስ ዘርፍም የ Nobel Prize ተሸላሚ የሆነ ሰው እዛ ፊልም ላይም ተሳትፏል ይመስላል።
ሃርቫርድ school ገብቶ Black hole ኡን sketch ለማድረግ።
በቃ እነሱን ነገሮች ደግሞ መሬት ላይ አወርደው visualize ያደረጉበት መንገድ ለሰው ልጅ መጻኢ ዕጣ ፈንታ ሲባል ቤተሰቦችን ጥሎ ነው የሚሄደው ወደ ሌላ ዓለም ፍለጋ ማለት ነው። እና በጣም ብዙ ውስጤ ላይ ያሉ ጥያቄዎችን visualize እንዳደርግ ከዛ ከ visual effect ኡ አንደኛ ምክንያት ብዬ ማለት አንደኛ እንዲሆን ፊልሙ አንደኛ ነው ብዬ እንድጠቅሰው የመጀመሪያው ምክንያት ብዬ የጠራሁት visual effect ሆኖ በሁለተኝነት ደግሞ original sound score ኡ ነው። ሃንስ ዚመርን አሁን አንተ ለስንተኛ ጊዜ ነው የጠራው? ቅድም ራሱ እና ያ ብዙ ማለት ያልተወራለት ማለት አልችልም። Of course ዓለም ላይ በጣም ታዋቂ የ music genius ነው፣ ጀርመናዊ ነው እና የእሱን ኮንሰርቶች በቃ አለ አይደል ብዙዎች ያው የምናውቃቸው በ hip hop በ rap ዘርፍ እንደዚህ ኮንሰርት ሲቀርቡ more በጣም እንትን ይባላል።
ይታወቃል።
ግን የእሱ ኮንሰርቶች ዓለም ላይ በጣም most expensive የሚባሉ orchestrate ሲያደርግ እሱ ብዙ ሰዎች ለማየት በቃ አለ አይደል ሁሌ ticket full የሚሆንበት አይነት ሰው ነው። ብዙ ከክሪስቶፈር ኖላን ጋር collaborate ሲያደርግ best result የሚሆኑ አሁን finally ከኦፐንሃይመር ጋርም ኦፐንሃይመር ፊልም ላይም ሰርተዋል እና sound score ኡ በቃ ምን ብዬ ልንገርህ፣ በቃ perfect ነው። እንደገና እንደ ግልም በቃ ሁሌም ስሰማው ያንን sound በቃ በጣም ሌላ ታሪክ ውስጥ በቃ levitate ነው የማደርገው ያለማጋነን ማለት ነው። እና sound ኡ በጣም በቃ best የሚባል ፊልም እና ብዙ ሀሳቦች ይነሳሉ እዛ ፊልም ላይ። መሪ ተዋናይነት ማቲው ተሳትፏል እና እሱ ፊልም ያ እሱ ነው በመሪ ተዋናዩ እና best of all time በዋናነት ብዙ award ኦች ላይ nominate ተደርጎ ግን አላገኘም። ግን ቢሆንም የኔ በቃ ሁሉንም award ኦች መውሰድ ያለበት ብዬ እንትን ያልኩት ፊልም።
በጣም ተዘርፏል የሚባል ፊልም እንዲያውም እሱ ብቻ ነው። Even እንትን rating ላይ Rotten Tomato የሚባለው rating site ላይ 73% ነው የሰጠው። Rotten Tomato ማለት አዲስ የወጣ የሆነን ፊልም 80% የሚሰጥ site ነው እና Interstellar ን 73
የ site ኦችን rating ግን እንትን ማለት
8.5 ነው የሰጡት።
ስለ የአንድ ሰው እንትን ብቻ ደግሞ ሀሳብ አይደለም እንደዚህ ይሄ ልክ አይደለም ወይም ተሰርቋል የሚባለው ይሄ በጣም የብዙ ሰዎች ሀሳብ
ብዙዎች ያ እና በጣም
Interstellar በጣም favorite የማደርገው ፊልም ነው። ምንም እንኳን ከምርጥ ሶስት አስገብቼ ባላቀርበውም በጣም የምወደው ፊልም ነው እና ሰሌ ያነሳው ነገር በጣም ብዙ ነገሩ በጣም በቃ ይገዛኛል። ያነሳው ነገር ያንተ ስሜት የኔ ስሜት ነው፣ የኔን ስሜት የምታወራ አይነት ነው የተሰማኝ።
ኢንተርስቴላርን አንስተን ስለ ዳይሬክተሩ አለማውራት አይቻልም። ክሪስቶፈር ኖላን በቃ በጽሁፎቹም በ directing የሚያነሳቸው ሀሳቦች በጣም ተራማጅ የሆኑ ሀሳቦች ናቸው። በዋናነት more of focus አድርጎ ብዙ ጊዜ የሚያወራው የሰው ልጅ ከ time ጋር ያለውን correlation በጣም ብዙ ጊዜ ይሰራበታል። ባትማንም ላይ time በጣም essential ሆኖ እናየዋለን።
የኖላን ፊልሞች ላይ ሁሉም ላይ የ time essence አለው። አሁን ለምሳሌ ሜሜንቶን አይተው ከሆነ የ2001 ላይ እሱ የ time ነው።
Inception።
Inception አለ።
Inception አሁን ይሄ እንትን lucid dream ተንተርሶ የተሰራው ፊልም እሱን በጣም፣ Tenet ቅርብ ጊዜ ላይ አሁን
Tenet, yeah, I mean Tenet, yeah.
Tenet።
More of time በ time ዙሪያ ያለው ነገር።
ስለዚህ የክሪስቶፈር ኖላን ፊልሞች ላይ ብዙ ጊዜ እሱ የሰው ልጅ define ማድረግ ያቃተውን ነገር visualize ለማድረግ የሚሞክር አይነት በጣም ትልቅ አርቲስት።
ሰዎች ውስጥ ላይ ያሉትን ጥያቄዎችን visualize ለማድረግ ሳይንስ ላይ ያሉ deep የሆኑ concept ኦችን አጥንቶ የሚጽፍ አይነት ሰው እና ደግሞ በ directing ምንም እንትን አሁን ቅርብ ጊዜ ራሱ
የሚሞክር። ኦፕንሃይመር።
ኦፐንሃይመር የመጀመሪያው
ብዙ award ኦችን ነው የወሰደው እና በቃ የኔ በጣም የማደንቀው ሰው ነው። ወደፊት ሳድግም እሱ ነው መሆን የምፈልገው።
እዚህ ላይ ግን add ለማድረግ okay
እሱን ተወና እዛ ዚመርን ፊልም ላይ ማስገባት።
የኖላን ምናልባት ሌላ ጊዜ ያው የሆነ ፕሮግራም ሊያስፈልገን ይችላል።
እሱን
I don't know፣ ስለ ኖላን ትንሽ እንዲህ ብለህ ለማለፍ የሚከብድ አይነት ሰው ነው።
ብዙ ማውራት
እና ኖላን አሁን የሆነ ሰዓት እኔ even ያየሁት ነገር፣ ያነበብኩት ነገር Inception ን ራሱ ለመጻፍ 10 ዓመት ነው የፈጀበት Inception script ኡን። እንደገና ደግሞ አሁን ኢንተርስቴላርን ለመስራት ሃርቫርድ ዩኒቨርሲቲ ገብቶ የሆነ የወሰዳቸው የፊዚክስ እና የ quantum science ትምህርቶችን ወስዷል። ለብዙ ሴሚስተሮች ወስዷል። ሲያመጣ ፊልሙ ላይ በሙያው በቃ ሊቅ የሚባሉ ሰዎችን እያመጣ ፊልሙ ላይ ያሳትፋል። እንዳልከው አሁን black hole ኡን sketch ለማድረግ ያመጣው በጣም የበቃ የፊዚክስ ምሁር ነው እና እንደዚህ እንደዚህ አይነት ነገሮችን እየተጠቀመ የሚያውለው expertise ፊልሙ ላይ ከተለያየ እንደ film maker አይደለም የምታየው። በቃ ሰውየው በደንብ በቃ ብዙ ነገር የሚጨምረው
ትልቅ research እንድትወስደው የምትችለው አይነት።
Even Interstellar የ black hole depiction ኑ even ከሳይንሱ የቀደመ እየተባለለት ነበር። አሁን ቅርብ ጊዜ የጄምስ ዌብ ቴሌስኮፕ ያገኘው በጣም blurry የሆነ የ black hole እና የእሱ በስነ ስርዓት አለ፣ ያንን እንዴት አድርጎ visualize እንዴት እንዳደረገው እኔ እንጃ።
የ black hole image አለ አይደል? Visualize
ጄምስ ዌብ ቴሌስኮፕ እንግዲህ የቅርብ ጊዜ በጣም በቃላ ጥራት ያለው የሆነ እንትን ካሜራችን እዛ እሱ
ተብሎ በጣም blurry የሆነ እንትን
Latest picture of black hole ያነሳ።
ምስል ማለት አዎ፣ ተብሎ ግን እሱ ከዛ በፊልሙ ሲለቀቅ ያኔ በጣም deep በሆነ መንገድ ጋርጋንቹዋ የሚባል black hole እሱን ነው ሲያልፉ ምናምን የሚያሳየው ማለት ነው።
እሱ ግን በአይምሮ አስቦ ብቻ ሰርቶታል።
እና እሱን detail በሆነ መንገድ visualize ያደረገበት መንገድ በጣም beyond your imagination።
እዚህ ጋር የምንረዳው ማለት አሁን አንድ ሰው ለሚወደው ስራ ወይም በጣም passion ለሆነበት የጥበብ ጥሪ እንዴት መስዋዕትነት እንደሚከፈል አሁን እንዳላችኝ ከሆነ ክሪስቶፈር ኖላንን 10 ዓመት ከጨረሰበት አንድ Inception የሚልን ፊልም produce ለማድረግ ጽሁፉን፣ የሆነ አሁን የምትለኝ Interstellar ፊልም ላይ ስለ black hole 3 ዓመት ገብቶ ፊዚክስን ማጥናቱ ምናምን፣ እንደዚህ አይነት dedication ያሉባቸው ስራዎች፣ እነዚህ hard working ያሉባቸው ስራዎች ምንጊዜም ፍሬያቸው እንደዚህ ያስከብራል ብዬ አስባለሁ።
የሚሄደው
እና ይሄ ለአብዛኞቻችን እንደ life principle ም ሊወሰድ የሚገባ የ role model አይነት life style ያለው ሰው ነው።
በዛ ላይ ድፍረት ያለው ነው።
ብዬ አስባለሁ።
አሁን ፊልሞቹን ሲያመጣቸው ሌላ dimension perspective ነው የሚያመጣው። አሁን ለምሳሌ Interstellar ላይ time ን physical dimension አድርጎ ነው ያመጣው። ይሄን ሀሳብ introduce ማድረግ በራሱ ምን ያህል በቃ በራስ መተማመንና ምን ያህል ደግሞ ነገሮችን በቅርበት research ብትሰራ ነው እንደዚህ አይነት ነገር የምታመጣው የሚለውን ነገር ያሳያል። Time እንደ physical dimension ሆኖ ሲቀርብ entertain ለማድረግ ተውትን ራሱ በጣም ከባድ ነው።
በጣም ከባድ ነው። በቃ እሱን represent እንዴት represent ላድርገው ብለህ ስታስበው ራሱ በጣም የሚከብድ ነው። Turning point የሚባሉ በሰው ልጅ ታሪኮች ላይ ያሉ ነገሮችን ፊልሙ ላይ መስራት ይፈልጋሉ ሰውየው። እና ቅርብ ጊዜ ራሱ አሁን በኦፐንሃይመር ላይ ያነሳው ሀሳብ የ atomic bomb ን whole በቃ story እሱ ራሱ በጣም የሚገርም ነው። Prestige እሱ ራሱ መታየት ያለበት ፊልም።
ምናልባት ሌላ ቀን ላይ ኖላንን ርዕስ እናድርገው እንጂ ይሰፋል በጣም።
ለብቻው ራሱን የቻለ አንድ ፕሮግራም መሆን የሚችል ሰው ነው ሰውየው።
ላይ ሰባተኛ ፊልማችን ሆነን ያገኘ ነው Interstellar የሚል የ2014 ፊልም ነው። Sci-fi የሆነ ፊልም ነው። እንደተባለው Time ን፣ black hole ን የምናስበውን እንትን በደንብ visualize ለማድረግ የተሞከረ ፊልም ነው። ውድ ተመልካቾቻችን ይህንን ፊልምም እንጋብዛችኋለን። ቀጣይ እስኪ ወደ ታሜ እንሂድና የመጨረሻ አሪፍ የምትለውን ፊልም share አድርገን።
Well፣ እንግዲህ እኔ ቀድሜም ተናግሬያለሁ። Anime ላይ በጣም deep ገብቼበታለሁ እና የእኔ ሶስተኛው በጣም best የምለው ፊልሜ Attack on Titan ነው። Anime ነው። ሶስተኛ ያደረኩበት ምክንያት አሁን ቅርብ ጊዜ ነው ያለቀው እና መጨረሻውን ሳይ በቃ አለ አይደለ በጣም ይሄን ለመድረስ ራሱ በጣም ስለ አይምሮ ያስፈልጋል ያልኩት እንትን ነው፣ ፊልም ነው እና anime ነው፣ ተከታታይ ነው እና በጣም የተለየ እንትን አለው። Even እንትን ከ episode ኦቹ ጋር ራሱ ትርጉም አላቸው። ጃፓን በብዛት ነገሮችን በቁጥር ትርጉም ይሰጣሉ። ለምሳሌ ይሄን ያክል ቁጥር ይሄን ያክል ትርጉም አለው የሚል ነገር ማለት ነው እነሱ ላይ እና እዛ ላይ በጣም ይጠቀምበታል ደራሲው ማለት ነው። እና እንትን ቅድም ነግራችሁ ነበር the god of foreshadowing ኢቺሮ ኦዳ ብዬ ማለት ነው። እና እዚህም ጋር foreshadowing በጣም በጣም በስነ ስርዓት የተሰራበት ግን ያው ሰውየው 1000 episode ቀድሞ ስለደረሰ እንዴት ብለህ ትበልጠዋለህ አይነት ነገር ነው እና በጣም የተለየ እንትን ያለው even እንትን philosophy ዎቹ እዛ ጋር ያሉት ማለት ነው existential የሰው ልጅ existential crisis እንትን ይላል፣ ስለ freedom ያወራል። Even እንትን የሰው ልጅ አንድ እንዲሆን አዲስ የሆነ greater የሆነ ጠላት ወይም ደግሞ greater የሆነ existential crisis ያስፈልገዋል ብሎ ለማሳየት ይሞክረዋል። ከዛ መሀል ላይ እንትን የሚለው አለ። ይሄ ሁሉ እስካሁን እየነገርኳቸው ያለው season 1 ብቻ ነው። Season 2 ደግሞ በጣም የተለየ perspective እንትን ብሎ ምናምን ይመጣል እና even በመሀል 5 ዓመት ወስዶ ነበር እንትን ለመድረስ ማለት ነው። ምክንያቱም እንትን filler episode የሚባል አለ። ለምሳሌ ዝም ብሎ ማረፊያ የሚባለው አለ አይደል? እንደዛ ከማስገባበት ታሪኩ እንትን ከሚበላሽ ብሎ 5 ዓመት ረፍት ወስዶ ነው ቀጣዩን season ኦች ምናምን ራሱ የጨረሰው እና even ቅርብ ጊዜ ሲያልቅ አቻኩላችሁን የጨረሳችሁት የሚል ትችት እስኪደርስባቸው ድረስ ማለት ነው። Perfect ሆኖ ነው ያለቀ፣ ግን አላ መቀጠል ይችል ነበር የሚል እንትንም ነበረው እና በጣም በቃ እስከ ዛሬ ካየኋቸው ድርሰቶች በጣም best፣ በጣም በቃ ለእኔ story line፣ story telling፣ ሁሉም ነገሩ በጣም best የሚለው ፊልም ለእኔ Attack on Titan ነው። Attack on Titan።
Attack on Titan አሁን እንዳልከው
Attack on Titans, yeah.
Attack on Titans የሚለውን ፊልም አሁን እንዳነሳ እንደዚህ አይነት ትልልቅ ሀሳቦች አሁን ከአሁን በፊት እንዳወራ ነው በፊልሞች ዙሪያ existence እና purpose እነዚህ የምንጊዜም የሰው ልጅ ጥያቄዎች ናቸው እና እነዛ እንዴት deal መደረግ ይችላሉ?
Purpose በጣም
አሁን እንዳልከውም አንድነትን ለማምጣት ሌላ villain ፈጥረህ የሰዎችን አንድነት ልታመጣበት የተሞከረበት መንገድ ምናምን ይሄ በጣም ትልቅ ሚዛን የሚደፋ ሀሳብ ያነሳ ይመስላል።
በጣም ሚዛን የሚደፋ ሀሳብ እንትን ማለት ስለ story ው ሊነግራቸው እችላለሁ። እንደዚህ እንደዚህ ነው፣ ግን spoiler ነው ሁሉም ነገር። አንደኛው እንትን ለአንደኛው፣ ሁለተኛው episode ለአንደኛው spoiler ነው። እንደዛ እያለ በጣም እንትን ያለ ነገር ነውና even መጨረሻው ላይ ራሱ ደረሻ ኧረ ቆይ ይሄን ነገር season episode 1 ላይ ያላየሁት ምናምን ብዬ ተመልሼ አውቃለሁ ራሱ ማለት ነው። እና በጣም የተለየ እንትን ነገር ነው ያለው። በጣም የተለየ ታሪክ ነው ያለው። Even አተላለቁ ራሱ ቀጣይ ቢሄድ የሚያስብል ነገር ነው አላ እንደዚህ አልቆ እስቲ ስለ ልጆቹ ምን አይነት ነገር አለ በጣም እንትን የሚል ነገር።
እኔም ያው የተወሰነም ቢሆን anime ያው ስለምወድ አይቼዋለሁ።
አይተዋል?
Attack on Titan ባልጨርሰውም የተወሰኑ part አይቻለሁ እና ያልከው ሀሳብ በጣም ስለሚገዛ ነው። ማለት አንዳንዴ social status ም ያሳያል። አይተው ከሆነ የከተማው ከሶስት ተከፍሎ ያ አስባችሁ ታውቃላችሁ?
መከፈላቸው
So እኛ አሁን አንድ ለመሆን የሆነ enemy መምጣት አለበት ማለት ነው ብለህም ታስባለህ አለ አይደለ?
የሆነ time ላይ ሆኖ ነበር ኢትዮጵያ ላይ ጣሊያን ልትወረን ስትመጣ ኢትዮጵያ በሙሉ አንድ ሆኖ የሆነ እንትን እንዳለው አይነት ነገር አለ።
በቃ
የግድ አንድ እንድንሆን common enemy መኖር አለበት ወይ የሚል አይነት እንትን ነገር አለው እዛው ላይ እና even እንዳልከው ነው social status ኡ በጣም የሚገርም ነው። እንደዚህ ነው የሚኖርበት ከተማ enclosed የሆነ ነው፣ በ wall ማለት ነው፣ በግድግዳ እንደዚህ የተከበበ ነው እና ከመሀል ደግሞ ሌላ አንድ ክብ እንትን ከተማ አለ። ከዛ መሀል ደግሞ መሀል ላይ አለ እና ወደ ዳር የሚኖሩት የድሃው ማህበረሰብ ነው።
እና more ተጋላጭ ናቸው
ወደ መሀል ላይ ለሚመጣ ጠላት ወይም ደግሞ ለሚመጣ ጥቃት ዳር ላይ ያለው ነው more ተጋላጭ የሚሆነው። እነሱን አጥቅቶ ነው መሀል ላይ ያለውን ሰው የሚያገኘው እና ያን ነገር ምናምን በጣም በቃ ስለ detail በሆነ መልኩ ነው የሚያሳየው። Still ግን ለእኔ አጭር ነው። Obviously 1000 ስላየው ይሆናል ግን በቃ ስለ መስፋት ከፈለገ በደንብ መስፋት የሚችል ነበር። ግን ጥፍጥ ብሎ ነው ያለቀ በጣም በሚገርም ሁኔታ ማለት እና አልቋል። ደስ የሚል
Attack on Titans የአኒሜ አፍቃሪው ታሜ Attack on Titans Anime movie suggest አድርጓል። ስምንተኛ ፊልማችንን በዚህ መልኩ suggest አድርጓል። እንደሰማችሁት ትልልቅ ደስ የሚሉ ሀሳቦች፣ የሰው ልጅ ጥያቄዎች የሚነሱበት ነው። እሱንም ጋብዘናችኋል። ወደ መጨረሻው ፊልማችን ወደ አብሽ እንሄድና ምርጥ ፊልሙን የመጨረሻውን share ያደርገናል።
ያው እኔ ያለኝ ሁለተኛ ሁለት ፊልሞች ናቸው። ሶስተኛ ለማድረግ ይከብደኛል ፊልሙን እና ሁለተኛ በሚለው እንውሰደው። ሁለቱን ሁለተኛ አደረግኳቸው እና The Lord of the Rings ነው trilogy። The Lord of the Rings ያው ከመጽሐፍ ነው የተወሰደው። መጽሐፉ ነው ወደ ፊልም የተቀየረው እና ጃር ቶልኪን የሚባል ደራሲ አለ። የእሱን መጽሐፍ ነው ወደ visual effect የቀየሩት እና ፊልሙ በቃ የሚያነሳቸው ሀሳቦችን በጣም ብዙ ነገር አለ። ከምንም ነገር በላይ ደግሞ በ visual effect ኡ ደግሞ በጣም ይደነቃል። በተለይ ፊልሙ ላይ ይሄ የ friendship essence ን በደንብ አሳይቷል። የጓደኝነት በቃ ችግርን የምታልፍበት መንገድ ይሄ የጓደኝነት፣ አሁን ለምሳሌ የፍሮዶና የሳም የሚባሉ character ኦች አሉ። የእነሱ ጓደኝነት አለ፣ እስከየት ድረስ ርቀት ይሄዳል የሚለውን ነገር ያሳያል። ቤተሰባዊነትና ጓደኝነት የሚለውን ነገር ማለት ነው። ከዛ በተጨማሪ ፊልሙን አይታችሁት ከሆነ የተለያዩ race ኦች አሉ። የሰው ልጅ አለ፣ elf የሚባሉ ማህበረሰብ አሉ፣ orc የሚባል ማህበረሰብ አለ፣ goblin የሚባል አለ፣ dwarf የሚባሉ አሉ። እና even በእነዚህ በተለያዩ race ኦች መካከል ራሱ ያለው የ friendship በቃ ይሄ እስከየት ድረስ ይሄዳል የሚለው ነገር፣ ለምሳሌ አሁን በጣም የሚታወቁ character ኦች አሉ። አሁን ፊልሙ ላይ አሁን አራጎን አለ። አሁን እሱ አሁን ከሰው character የወጣ ነው። ከዛ ሌጎላስ አለ elf ኦችን ወክሎ። ከዛ ደግሞ አጭሩ ጊልሚ የሚባለው አለ። አሁን በሶስቱ መካከል አሁን የተለያየ race ነው ያላቸው፣ ግን ይሄ የሆነ የጋራ ጠላት ስለገጠማቸው
አሁን ከተነሱ ሀሳብ ጋር የሚገናኝ ነገር አለው።
አለው እና ያን ክፋት እንትን ለማለት የጓደኝነት እንትናቸው የሚያግዛቸው እስከ ጫፍ ድረስ extra mile ድረስ ይሄዳል። የጓደኝነት essence ን ያሳያል ፊልሙ ከምንም ነገር በላይ። ከዛ ውጭ ደግሞ ሌላው ይሄ good versus evil የሚለውን ነገር ያሳያል። ጋንዳፍን እንደ good እንደሚባለው ነገር አሳይቶ ሳሮማንን ደግሞ እንደ evil ተደርጎ በሁለቱ መካከል ያለውንም ሽኩቻም የሚያሳይ ነገር ነው። ይሄ ከ theme ደረጃ ነው፣ ከሀሳቡ ነው። ከዛ ሁለተኛው ይሄ በጣም አሁን የሚደነቀው The Lord of the Ring በ visual effect ኡ ይደነቃል። በተለይ ይሄ CGI አሁን በደንብ በቃ ወደ ፊልሙ እንዲገባ ያደረገው ከዛን ጊዜ በኋላ ነው። ይሄ The Lord of the Ring አሁን የሆነ ሰዓት ላይ ራሱ ጄምስ ካሜሩን ሲያወራ የሰማሁት interview ላይ አቫተርን ለመስራት ይሄ ዳይሬክተሩ ፒተር ጃክሰን ይባላል እና የእሱ የ The Lord of the Ring አጠቃቀሙ በጣም motivate እንዳደረገው ሲያወራ ሰምቼዋለሁ። እና በብዙ ነገሮችን ቀይሯል። Even አሁን ሶስተኛው ክፍል 2003 ነው የወጣው። Trilogy ነው ያለው። የመጀመሪያው 2000 አለው፣ I mean 2001 አለው። ከዛ part 2002 አለ፣ 2003 አለ። እነዚህ በጣም ብዙ ኦስካር አሸንፈዋል። አሁን
17 ኦስካር I think።
Still ያልተደገመው አሁን ሶስተኛው ይሄ The Return of the King የሚለው 2003 ላይ የተለቀቀው አሁን ኦስካር ላይ በ12 nominated ሆነ፣ ታጨ። 12ቱንም ነው ያሸነፈው። በቃ best director ብትል፣ best original score ብትል፣ cinematography፣ visual effect፣ በቃ script even ከመጽሐፍ የተወሰደው script በዚህ በዚህ በሚባል በ12ቱም ታጭቶ 12ቱን አሸንፏል።
ታጭቶ በዛ መጠን ያሸነፈ ፊልም
የለም፣ የለም፣ በዛ ደረጃ የለም። Even ከመጽሐፍ የተወሰዱ ፊልሞች እጅግ በጣም ስኬታማ የሚባለው ፊልም ይሄ The Lord of the Rings ነው። ከዛ የ CGI effect ኡ በቃ ከዛ በኋላ የወጡ ፊልሞችን በጣም በብዙ ነገር influence አድርጓል ይሄ ፊልም። እና አሁንም ራሱ ይሄ ከሱ ቀደም ብሎ ሁለት ፊልሞች እየተሰሩ ነው። አሁን በቅርቡ ይወጣል ተብሏል። እና እዛ ላይ ደግሞ በጣም የምወዳቸው character ኦች አሉ። The Lord of the Ring አሁን ጎለም ውስጥ የማየው identity crisis አለ። አሁን በቃ የሰው ልጅ የሆነ የሆነ ሰዓት ላይ የሚያጋጥመው ከራስ ጋር conflict አለ። የሆነ side አለ፣ የሆነ side አለ እና ጎለም የመጣበት ሂደት አለ፣ ታሪኩ አለ። ከዛ ከራሱ ጋር የሚታገለው የሆነ side ኡ ጥሩ እንዲሆን ይገፋፈዋል፣ የሆነ side ኡ ደግሞ እንቅፋት እንዲሆን ደግሞ ይገፋፈዋል። እና ደስ ደስ የሚሉ character ኦች አሉ በዛ ውስጥ እንደ ጎለም አይነቱ። እና ይሄኛው አዲስ የሚወጣው የጎለም ታሪክ ላይ ነው የሚያጠነጥነው። Already ተሰርቶ አልቋል ነው የተባለው። በቅርብ ይወጣል ተብሏል። እና The Lord of the Rings በብዙ ነገር ለእኔ የተሟላ ነው። ኦስካር ያሸነፈባቸው መንገዶች በራሱ ለፊልሙ ብዙ ነገር ይሰጣል። እኔ even ፊልሙ ያው adventure plus fantasy ነው። በጣም በዚህ የፊልም ዘውግ impress እንድደረግ ያደረገ ፊልም ይሄ ነው።
በጣም nice የሆነ ፊልም ነው። The Lord of the Ring በልጅነታችን ነበር የወጣው I think።
2003 በፈረንጆች።
ነውና አንድ አመቱ ነው።
የመጀመሪያው part ከ22 ከ23 ዓመት በፊት ነው። Mind you፣ 2001 በፈረንጆች ዓመተ ምህረት ማለት።
አዎ፣ ከ23 ዓመት በፊት።
ከ23 ዓመት።
ከ23 ዓመት በፊት የወጣ ፊልም ግን አሁን ተመልሰህ ስታየው ይብን ያለውን የቴክኖሎጂ ወይም የተጠቀሙበት መንገድ በጣም ደስ የሚል ይዘት ያለው ፊልም ነው።
አንዳንድ ፊልሞች በጣም ድሮ ልጅነታችን አይተን በዛ ወቅት ያለን መረዳት ያየናቸውን ፊልሞች አሁን ድጋሚ ስናያቸው በጣም ብዙ ትርጉም የሚሰጡ
ተራማጅ ናቸው። Completely ልዩ ናቸው።
እና አንዳንድ ፊልሞች እንደውም በቃ እንደገና ተመልሰን ማየት ያለብን፣ በጣም ደግመን ማየት ያለብን እና መረዳት ያለብን በጣም ብዙ ፊልሞች አሉ።
ብዙ ፊልሞች አሉ በልጅነታችን ካየናቸው። እንዲያውም እችን ይህንን ሀሳብ ካነሳልኝ ይቀር እኔ The Matrix የሚለውን ፊልም አሁን የዚህ generation ሰው ቢያየው ብዬ እመክራለሁ። The Matrix ን በደንብ በልጅነታችን ስለሆነ ሳይገባን ያየነው።
አሁን ቅርብ ጊዜ አይተኸው ነው የበለጠ የወደድከው ማለት ነው።
በጣም በቃ ቅርብ ጊዜ አይቼው በጣም የገረመኝና ደስ የሚል ሀሳቦችን አሁን እስካሁን የተነሱ ሀሳቦች ጋር መመጣጠን የሚችል ሀሳብ ያላቸው እንትኖች የተነሱበት ነውና ብዙ idea ዎች የተነሱበት ነውና እሱም ፊልም ራሱ suggest አደርጋለሁ።
ብዙ idea ዎች
እንዳልከው የልጅነትና አሁን ያለንበት እንትን ይለያያል።
አሁን Matrix ን ስናይ ክስክስ ያለበት ፊልም ባለቀሚሱ ምናምን
ድብድቡ
Bullet እንደዚህ እንትን ሲለው ምናምን።
ግን እነዛን ሀሳቦች በወቅቱ ባለን መረዳት ስለሆነ ፊልሞችን የምንረዳው አሁን ላይ
እንደዛ ነው። በደንብ የሚገረሙ ፊልሞች አሉ። ተመልካቾቻችን በልጅነታችሁ ያያችኋቸው ፊልሞች በጣም በዛ ሰዓት የነበራችሁ መረዳት ጋር በደንብ match ሳያደርግ አሁን ግን ብታዩት በደንብ enjoy የምታደርጓቸውን ፊልሞች suggest እየተደረጉ ነው ያሉ። አንደኛው The Lord of the Ring ነው። ሁለተኛው ደግሞ The Matrix የሚለው ፊልም ነው። ወደ ቀጣዩ እንትናችን እንሂድና suggest የተደረጉ ዘጠኝ ፊልሞቻችን እነዚህ ናቸው። ወደ ቀጣይ ጥያቄያችን እንሄዳለን። በጣም የሚመቻችሁ የፊልም ሰው፣ ከፊልም ኢንዱስትሪው በጣም አይምሯችሁን ያስደሰተው ሰው፣ ጥሩ የምትሉትን ሰው እስኪ share አድርጉኝ።
Okay፣ እሺ ልጀምርና ያው ፊልምን የሚያነሳው የሚጥለው የአንድ ተዋናይ ያን character የመሸከም ብቃቱ ነው። እና እኔ በዛ ደረጃ ከሆሊውድ በጣም ሊዮናርዶ ዲካፕሪዮን እንደ ተዋናይ፣ እንደ actor በጣም ነው የማደንቀው። እና ሊዮናርዶ ዲካፕሪዮን ያውን በእኔ አመለካከት የሆነ እንትን ሰለባ ነው ብዬ አስባለሁ። በሳይኮሎጂው ይሄ the halo effect የሚሉት ነገር አለ። ያ ማለት ምንድን ነው? የሆነን ሰው መጀመሪያ ስታየው ውጫዊ ገጽታው ወይም ደግሞ appearance ኡ በጣም ይማርክህና ሌላውም ነገሩ እንደዛ ተደርጎ እንደተሆነ skill ኦቹን ሳታይ ግን ሌላውም ነገሩ እንደዛ ነው ብለህ positively መቀበል ማለት ነው። ሊዮናርዶ ዲካፕሪዮ ማለት ያው ምንም የታወቀ ነው። በተለይ በ20ዎቹ በ30ዎቹ እድሜው ላይ እጅግ በጣም አማላይና ውብ የሚባል ወንድ ነው ሊዮናርዶ ዲካፕሪዮ ማለት። እና ይሄ ነገር የትወና ችሎታውን ደብቆበታል ብዬ እኔ አስባለሁ። More of እዚህ ላይ ስለሚተኮር እና ለዛ ያልኩ ሊዮናርዶ ዲካፕሪዮ በጣም በቃ አሁን የሆሊውድ film making ላይ የሆሊውድ አዘጋጆች GOATs፣ በኳሱ GOATs እንደምንለው አለ አይደለ? ዳይሬክተሮች አሉ እንደዛ። በነዛ ዘንድ እጅግ በጣም የሚፈለገውና ተመራጩ actor ነው። አሁን ለምሳሌ መጥቀስ ትችላለህ እነ ማርቲን ስኮርሴሲ። አሁን ማርቲን ስኮርሴሲ በጣም old school director ነው። የሆሊውድ የምንጊዜው ምርጥ ዳይሬክተር ብትል አንደኛ ወይ ሁለተኛ የሚቀመጥ ሰው ነው። ከሱ ጋር አሁን ሰባት ፊልም ሰርቷል። አሁን በቃ ያ ማለት ማርቲን ስኮርሴሲ አንድ ፊልም ሲያስብ ሊዮናርዶን በቃ ያስባል። በትወና አቅሙ ስለሚተማመንበት ማለት ነው። ከዛ መጥቀስ ትችላለህ። ቀጥሎ እነ ስቴቨን ስፒልበርግ አሉ። ከስቴቨን ስፒልበርግ ጋር ሰርቷል። ከነ ኩዌንቲን ታራንቲኖ ሰርቷል። ከነ ጄምስ ካሜሮን ጋር ሰርቷል። ከነ አሌሃንድሮ ጎንዛሌዝ ኢናሪቱ ከነሱ ጋር ሰርቷል። በቃ እነዚህ ምርጥ ምርጥ ወይም ደግሞ በተለምዶ የሚባለው A-list director የሚባለው አለ አይደለ ሆሊውድ ላይ፣ እነሱን ብታነሳ ከነሱ ጋር ከእያንዳንዱ ጋር ፊልም ሰርቷል ሊዮናርዶ ዲካፕሪዮ ማለት። በእነዚህ ዳይሬክተሮች ከጥንት ጀምሮ ፊልምን በማዘጋጀት ልምድና እውቀት ያላቸው ሰዎች ተፈላጊ መመረጥ ማለት የሚናገረው የራሱ የሆነ እንትን አለው፣ Quality አለው።
Quality አለው።
አንደኛው ይሄ ነው። ሁለተኛው ደግሞ አሁን የሊዮን ፊልም አይታችሁ ከሆነ በቃ genre አልባ ነው። ይሄ ዘውግ የለውም። አሁን ለምሳሌ ብዙ actor ኦችን በአእምሮ ስትስል የሆነ character አለ cliché የሚጫወቱት በተደጋጋሚ፣ እሱ ይመጣልሃል። ሊዮናርዶ ስታመጣው የማይጫወተው የ character አይነት የለም። የማይሳተፍበት የፊልም genre አይነት የለም። ሊዮ ማለት ነው።
እና በጣም በቃ ብዙ አይነት role ኦችን ብዙ አይነት character ይጫወታል። እና ይሄ እንዲያውም ብዙዎቹ ይሉታል ሊዮናርዶ ዲካፕሪዮ ማለት the most versatile actor ይሉታል። በጣም የተሟላ ነው በብዙ ነገር። በቃ ይሄ በአንድ genre የሚወሰን አይደለም። እንደ police officer ሆኖ ሊሰራል ይችላል። ከዛ ደግሞ ታይታኒክን ስታይ እንደ decent አፍቃሪ ሆኖ መስዋዕትነት እንትን የሚል ይመጣል። ከዛ ደግሞ Inception ን ስታይ ደግሞ በሌላ እንትን ደግሞ ይመጣብሃል። ከዛ በኋላ ደግሞ እነ Django Unchained ን ስታይ ደግሞ በጣም ይሄ white supremacist ያለው colonialist ሆኖ ደግሞ ታየዋለህ። ባሪያዎችን የሚገዛ ምናምን ሆኖ ታየዋለህ። ከዛ The Wolf of Wall Street ን ደግሞ ስታይ ደግሞ በቃ ሌላ ታሪክ ነው። እና እጅግ በጣም diversified የሆኑ character ኦችን የሚጫወት ነው። በዚህ ደረጃ እኔ የማውቀው actor የለም በነገራችን ላይ። ወይ አብዛኛው inclined የሚያደርገው ወይ ወደ ኮሜዲ inclined ያደርጋል ወይም ደግሞ እንደነ ቶም ክሩዝ more of actor እንትን ይሄ የ action ፊልሞች የ stunt role ኦች የሚጠይቁ ነገሮች ላይ እዛ ላይ እንትን የማለት ምናምን። ሊዮናርዶ ላይ ይሄን ነገር አታይም። በጣም ብዙ የተለያዩ character ኦችን እስከ መጨረሻው ሁሉ ነገሩን ሰጥቶ መጫወት የሚችል actor ነው። እና ብዙ ጊዜ እንዲያውም እኔ ብዙ ሰው የሊዮናርዶ ዲካፕሪዮን የመተወን አቅም በደንብ ተረድቶታል ብዬ አላስብም። ይሄ ውጫዊ ገጽታው በደንብ በቃ ስለሚሸፍን ማለት ነው። እና ሊዮ በቃ በጣም የማደንቀው actor ነው። እና እኔ ደግሞ አሁን ለምሳሌ ቅድም አልን አይደለ፣ Interstellar rigged ሆኗል፣ ይሄ trophy ዎችን ኦስካር እንትኖችን ተቀምቷል ብለን አውርተናል። ሊዮናርዶ ዲካፕሪዮንም እኔ እንደዛ ብዬ ነው የማስበው። ብዙ ብዙ ፊልሞች ላይ የተቀማ ነው። በተለይ እኔ አሁን The Wolf of Wall Street ላይ 2013 ያወጣው even እሱን እኔ እንትን ስል የሆነ interview ላይ ሲያወራ የሰማሁት እሱን ከሰራ በኋላ almost energy ውን በሙሉ suck ስላደረገበት ለአንድ ዓመት ፊልም አልሰራም። ይመልስ ነበር። Script ኦች ሲመጡ፣ production company ዎች ሲመጡ፣ ዳይሬክተሮች ሲመጡ ይመልስ ነበር። በቃ ሙሉ ጉልበቴን ጨረሰብኝ አለ። እና እኔ even አሁን የሊዮናርዶ ዲካፕሪዮን የመተወን አቅም ሰው ለማየት ከፈለገ even The Wolf of Wall Street ን ቢያይ የሆነ ነገር ይሰጠዋል። በቂ ላይሆን ይችላል፣ ግን የሆነ ነገር ይሰጠዋል ብዬ አስባለሁ። እና የ2014ቱን የ best actor የኦስካር ሽልማት ማሸነፍ የነበረበት እሱ ነበር። ግን ያው ያንተ favorite ማቴው ማኮሃኒ ወስዶታል። እና Yeah, Dallas Buyers Club, yeah, እዛ ላይ።
Dallas Buyers Club። ግን እንደውም እንዳልከው ከዛ በኋላ በ Revenant ላይ ነው አይደል የወሰደው?
The Revenant በኢናሪቱ።
More of እኔ አሁን acting ኡ እዛ Wolf of Wall Street ላይ more በጣም ብሎ ነበር።
እጅግ በጣም
Anyways ግን ብዙዎችን mock ሲያደርጉበት ነበረ። በጣም ብዙ ፊልሞችን ሰርቶ award ባለመውሰዱ ሲሾፍበት ምናምን ረጅም ጊዜ እንትን ብሎ finally
ለ excuse የሰጡት ይመስለኛል። እኔም ደስ ብሎኛል፣ ደስ ብሎኛል። ግን ለ excuse የሰጡት ይመስለኛል። The Revenant ላይ፣ The Revenant ላይ ጎበዝ ነው፣ ግን በጣም ብዙ በቃ የሚገርሙ ትወናዎች አሉት በሌላ ፊልሞች ላይ። እና ዞሮ ዞሮ ማግኘቱ credit ማግኘት ነው። ያው አንዳንዴ ደግሞ ያው በኦስካር ሽልማት ደግሞ ያው አንተነትን አይገልጽም ብለህ እንድታስብ ደግሞ የሚያደርግ አለ። አሁን የሊዮናርዶ አንድ ብቻ ማግኘት፣ የክሪስቶፈር ኖላን ገና በኦፐንሃይመር ነው best director ተብሎ እውቅና የተሰጠው። ይህን ስታይ አንዳንዴ የኦስካር ሽልማትም ራሱ የሆነ biased ሊሆን ይችላል ወይም ደግሞ define አያደርጋቸውም ብለህ ደግሞ እንድታስብ ያደርጋል።
Okay፣ ሊዮናርዶ ዲካፕሪዮ። ታሜ?
Okay፣ የፊልም ሰው እኔ የቅርብ ጊዜ ነው ግን ዛክ ስናይደር በጣም ይመቸኛል፣ ዳይሬክተሩ ማለት ነው። ለምሳሌ Justice League ላይ የሰጠው touch በቃ እስከዛ ድረስ በቃ አይምሮ ላይ የቀረ ነው። Justice League ን መጀመሪያ አይቼው ነበር። ከዛ ግን እሱ Snyder Cut ተብሎ Justice League ሲወጣ በጣም የተለየ effect ኦች፣ የተለዩ ስራዎች፣ የተለዩ በቃ አሉ የሚባሉ እንትኖችን አለ በቃ እንደ ዳይሬክተር መኖር ይገባሉ የሚባሉ character ኦችን እነዛ ይዞ የመጣበት እንትን ነው። እና Justice League Snyder Cut ማለት ነው በጣም እንትን ሀሪፍ አድርጎ ነው የሰራው። እና ደግሞ ቅርብ ጊዜ እንትን የጀመረው አለ Rebel Moon የሚባል ማለት ነው። በጣም potential አለው ብዬ አስባለሁ Rebel Moon ማለት ነው።
Part ያለው ፊልም።
አዎ yeah፣ ሁለት part አለው። አሁን Scargiver የሚለው ደግሞ ወጥቷል እና የሆነ እንደ አንድ franchise ራሱ መሆን የሚችል ብዬ ማስበው አይነት ነገር በቃ አለ አይደል? እና ዛክ ስናይደር የሆነ direct ሲያደርግ የራሱ የሆነ የምታወቀው እንትን አለ። ለምሳሌ fighting scene ኦች ላይ የሚጠቀማቸው ቴክኒኮች በጣም ነው ደስ የሚሉኝ። በ slow motion እና detailed በሆነ መልኩ ነው እና በጣም ብዙ fighting scene ኦች የሚሰራቸው እሱ ነገሩ በጣም ነው የሚመቸኝ። እና እኔ ዛክ ስናይደር ከፊልም ሰው ሲባል ዛክ ስናይደር በጣም ደስ ይለኛል። ዛክ ስናይደር።
እኔ ያው የኔ ምርጥ የፊልም ሰው ብዬ የምጠራው ክሪስቶፈር ኖላን ነው። ዳይሬክተር እና ጸሐፊ ነው። ማለት ለጥበብ በቃ ራሱን የሰጠ ሰው ብዬ ስለማስብ ማለት ነው። ጽሁፎችን በደንብ ይደርሳል። ጽሁፍ ሲጽፍ እንዲሁ ከመሬት ተነስቶ አይደለም። በጣም ብዙ research ኦችን ይሰራል። ሳይንስ ላይም deep የሆኑ study ዎችን አድርጎ ነው የሚጽፈው እና ከዛም በላይ ደግሞ direct ሲያደርግም character ኦችን የማግነን፣ ነገሮችን ለሰዎች በ visualize የማድረግ አቅሙ፣ እንደገና ደግሞ በጣም iconic የሆኑ በጣም best best የሚባሉ ፊልሞችን ራሱ ጽፎ ራሱ direct ያደረገ በጣም huge የሆነ የፊልም ሰው ለእኔ ክሪስቶፈር ኖላን ነው ብዬ አስባለሁ። እና በጣም ትልቅ ከመሆኑም አንጻር ያው አንድ ፕሮግራም ራሱን የቻለ ያስፈልገዋል ብለናል እና more እሱ
ግን አሁን የገረመኝ ነገር አለ። በእርግጥ ቅድም መንገደኞችንም ስንጠይቅ እንዳያችሁት ቪዲዮ እዛ ላይ የጠየቋቸው ልጆች አሉ። ሶስታችሁም አማርኛ ፊልም mention አላረጋችሁም እንደ አጋጣሚ ሆኖ እና እስኪ የአማርኛ ፊልም ለእናንተ ምን ምን ደረጃ ላይ ነው ያለ? በእናንተ እይታ አማርኛ ፊልም ያለበት ሁኔታ ምንድን ነው ብለህ ታስባለህ? እስኪ ሰሌ።
አሁን አማርኛ ፊልም mention አለማድረጋችን ተመልካቾቻችንም እንዲረዱን የምንፈልገው በጣም ትልቅ respect አለን። ብዙ ጥረቶች አሉ። መድረስ ያለብን ወይም መጓዝ ያለብን ግን በጣም ረጅም መንገድ አለ። ያ ጀጅ ለማድረግ ወይም ደግሞ ያለበትን እንትን ለማኮሰስ ፈልገን አይደለም አማርኛ mention ያላደረግነው። እኔ እንደውም አሁን ላይ ጥሩ ነው መነቃቃቱ ምናምን፣ ከቅርብ ጊዜ ወዲህ ነው የሆነ time ላይ I think አማርኛ ፊልም በጣም ሞራሉን ተነክቷል ብዬ አስባለሁ። ያ በጣም turning point ነው ብዬ የማስበው የቃና መምጣት ነው ብዬ ነው የማስበው። የቃና መምጣት ሰውን በቃ ወደ ቃና እንዲወስደው፣ ሲኒማ ቤት ሰው ሂዶ ከሚያይ በቃ ጥራት ያለው ነገር በራሱ ቋንቋ ቤቱ ድረስ በነፃ መጣለት እና ሲኒማ ቤት ላይ producer ኦች make ማድረግ የሚችሉትን ያክል እያገኙ ስላልነበረ ከዛ ጊዜ ወዲህ I think እንትኑ እየቀነሰ መጥቷል። ግን still አሁንም risk ወስደው produce የሚያደርጉ ፕሮዲውሰሮች አሉ። እነሱም በጣም praise ማድረግ እፈልጋለሁ። በጣም በቃ ጀግኖች ናቸው። በጣም still በአማርኛ ፊልም ተስፋ ሳይቆርጡ አሁን በዚህ ኢኮኖሚ ያን ያህል ብር still አሁን ቅርብ ጊዜ እንደውም 8 ሚሊዮን ብር የወጣበት ፊልም አሁን ሰይፉ ላይ ቀርቦም እያየው ነበረ። Still ተስፋ አለ። ሰዎችም risk ወስደው እዚህ ፊልም ኢንዱስትሪ ላይ፣ ኢንዱስትሪ ባንለው በቃ አላለም የሚፍጨረጨር የሆኑ አካላት አሉና እነሱም በጣም ማድነቅ እፈልጋለሁ። የወደፊቱም እኔ በጣም ብሩህ ነው ብዬ ነው የማስበው። አሁን ከቴክኖሎጂ አንጻርም ዓለም ላይ ያሉ አሉ የሚባሉ ነገሮችን መጠቀም ወይም access ማድረግ የምንችልበት ሁኔታ ላይ ነው ያለነው። አሁን እዚህ ግባ የሚባል film school በሌለበት ሁኔታ ነው ይሄ ትንሽም ቢሆኑ film maker ኦች እየተፍጨረጨሩም እየሰሩም ያሉበት ማለት ነው። እና እኔ አማርኛ ፊልም አሁን ላይ ተስፋ ያለው እንደ ታዳጊ አድርጌ ነው የምወስደው። Still ብዙ መሰራት ያለበት አለ። Still አሁንም እኔ ጥሩ የምላቸው ፊልሞች ከዚህ በፊት የተሰሩም አሉ። አጋጣሚ ሆኖ በጣም እንግሊዘኛ ፊልሞች ላይ በጣም dominate አድርጌ ስለማይ እነሱን ጠራን እንጂ።
እስኪ አንድ ጥራልኝ፣ አንድ በጣም የተመቸ የአማርኛ ፊልም።
ብዙዎቻችን የሚያስማማን obviously ኮሜዲ ይዘው ግን በጣም ብዙ ጊዜም ስለማደንቅ ወንዶች ጉዳይን አለመጥቀስ አይቻልም።
የወንዶች ጉዳይ እንዳያችሁት ቅድም ቪዲዮ ላይም የብዙ ሰው የመንገደኞች ምርጥ ፊልም የወንዶች ጉዳይ ነውና የወንዶች ጉዳይ ላይ የተሳተፉ ሁሉም ባለሙያዎች በደንብ praise ሊገባቸው የሚገቡ የጥበቡ ሰዎች ናቸውና የወንዶች ጉዳይ አሪፍ ፊልም ነው ብዬ አስባለሁ።
ሁላችን እንደ ተመልካችነት ሀሳባችን ተመሳሳይ ሊሆን ይችላል እና የሆነ እኔ አሁን ላይ ትንሽም ቢሆን ነቃ እያለ ነው ብዬ አስባለሁ። ግን DSTV ላይ ነው እንትን እያለ ያለው ማለት ነው፣ ነቃ እያለ ያለው አቦልና ቡልዱካ መሰለኝ ሁለቱ እንትን ላይ እና ማለት ቃና ሲመጣ ያኔ እንዳልከው ነው። በጣም ጥርት ያለ story line፣ በጣም ጥርት ያለ ታሪክ፣ እሱ ጭራሽ ደግሞ በአማርኛ ነው ነበር። Even ትርጉም ራሱ አይደለም dub ነው፣ በስነስርዓት ጥርት ያለ አማርኛ የሚያወሩ እስኪመስል ማለት ነው። ያ ነገር ሰው የሆነ አይምሮ እንዲከፍት አድርጎታል። አማርኛ ፊልም ላይ በጣም ያሉ ችግሮች እንዲያይ አድርጎታል። እንደዛ አይነት አስተያየት መኖር አልነበረበትም። ከእነሱ ጋር በጣም በብዙ በጀት የሚሰሩ ፊልሞች ጋር መወዳደር አልነበረበትም። ግን በአማርኛ መቅረቡ፣ በየቤታችን ጭራሽ በነፃ መቅረቡ አማርኛ ፊልምን ያን ያህል እንዳያይ አድርጎታል። ያን ሰዓት የወጣ ፊልም ትዝ የሚለኝ ቃና በነበረበት ሰዓት ማለት ነው። ምክንያቱም ቢወጣም የሚያየው አልነበረም፣ ኪሳራ ላይ ነበር ሲኒማ ላይ ቢገባ ራሱ። እና የሆነ አሁን ላይ እንደነገርኩህ አቦል ዱካ ላይ አቡል ዱካ ወይ አቦል ብቻ ሁለቱም ጋር ማለት ነው የሚቀርቡ አሉ። ያው እንትን አትላቸውም ስልህ በጣም አሪፍ ናቸው እየተመለሰ ነው የሚል አስተያየት ባይኖረ okay የአማርኛ ፊልም አለ እንድትል ተስፋ ያለው ስለ አሁን እንዲህ እየሰሩ ከሆነ ቀጣይ ተስተካክለው መቅረብ ይችላሉ።
Future ተስፋ ያለው።
ያለውን ችግር even casting ሊሳሳት ይችላሉ። ያ ደግሞ ሰው ላለመድገም ሊሆን ይችላል የሚል ነገር እንድታይ ያደርጋል ምናምን እና ያን ያን አለ የሆነ በቃ አለ ቃና ሲመጣ የሆነ ኮማ ውስጥ እንደገባ ሰው አለ አይደል? ግን አሁን ላይ የሆነ እንደዚህ ጣቱን ማንቀሳቀስ አይነት mood ላይ ነው ያለው። ገና አልተነሳም ራሱ የሆነ ገና የምንጠብቀው ነገር አለ ከፊልም ሰሪዎች እና የአማርኛ ፊልም አሁን እየተነሳ ነው፣ ገና ነው። ግን ይሆናል ስለ የውጭ ፊልም አይተህ መጠህ በተለይ የአማርኛ ፊልም ስታይ ቅር ይልሃል። በቃ ለምሳሌ even እንትን fourth wall break የሚያደርግ character ታያለህ። በስነ ስርዓት ካሜራ እንዲህ አይተው የሚያልፍ ማለት ነው። እና like ምንድነው ዳይሬክተሯ ላይ ወይስ ምንድነው የሚያስብል ስለ እንደ technical ግምገማ ሳይሆን የሆነ የይድረስ የይድረስ የሚሰራ አይነት ነገር ነው እየሆነ ያለው ማለት ነው። አማርኛ ፊልም ሰርተናል ወይም ደግሞ ነበረ የሚል አይነት ነገር ነው እስኪመስል አላ በፍጥነት ስለሚሰሩ የሆነ detail ተደርገው ስለማይሰሩ ይመስለኛል እንደዛ ምክንያታቸው እና አሁን ላይ እየተነሳ ነው። ከኮማ እንደሚወጣ ሰው ነው ግን እሱ እያዝልኝ።
እሺ።
አዎ፣ አማርኛ ፊልም ያው በልጅነቴ አይቻለሁ። እኔ እንደ audience አይተናል፣ አልፈናል። ግን የሆነ አሁን ለምሳሌ ወደ ሌላ ፊልም ደግሞ ማየት ስትጀምር፣ experience ማድረግ ስትጀምር ከኢትዮጵያ ውጭ የተሰሩ ፊልሞችን ከዛ ተመልሰህ ወደ አማርኛ ፊልም ስትመጣ ብዙ ክፍተቶች ይፈጠራሉ። እኔ personal የሆነውን ነገር የራሴን experience ሳወራ ማለት ነው። እና በፊት በጣም አይ ነበረ የአማርኛ ፊልም፣ ግን የሆሊውድ ፊልሞችን ሌሎች የኮሪያ ፊልም እንደዚህ ምናምን ማየት ስጀምር ወደ አማርኛ ፊልም ስመለስ አንደኛ story ው በጣም ይቸግረኛል። Cliché ነው፣ በጣም ይደጋገማል story ው even ከ genre ጀምሮ በቃ የፍቅር ኮሜዲ አይነት ነገር ይሰራና even በውስጡ ያሉ ትረባዎች፣ ጨዋታዎች ራሱ በጣም cliché ያላቸው ከሌላ ፊልም ላይ የምሰማቸው አይነት ነገሮች የመመሳሰል አይነት ነገር ምናምን ይመጣል። በእኔ እንደ story ስወስደው ማለት ነው። እና እሱ ነገሩ እንዳላይ ይገፋፋኛል የአማርኛን ፊልም። Still ግን አሁን የአማርኛ ፊልም መደነቅ ያለበት እንደ ሀገር በጣም በሌለ resource ነው እየሰሩ ያሉት film maker ኦቹ። በቴክኖሎጂ የተደገፈ የፊልም ኢንዱስትሪ የለንም እኛ ሀገር ላይ። በጣም ብዙ ነገሮች ከባድ ናቸው። እንዳልኩ የ location የ story የምናምን እንትን አለን፣ ግን ቴክኖሎጂ የሚፈልግ ነገር ነው የፊልም ኢንዱስትሪ ማለት። በተለይ አሁን ከውጭ ፊልሞች ጋር compete ለማድረግ በየትኛውም ሀገር የፊልም ኢንዱስትሪ ብትወስድ የሆሊውድ ፊልም ኢንዱስትሪ መኖሩ በራሱ challenge ነው፣ በየትኛውም ብትሄድ ማለት ነው። አሁን ደግሞ ለአማርኛ ፊልም ደግሞ ኢንዱስትሪ በተለይ ከ1990ዎቹ ጀምሮ እንዲህ ስትመጣ ፊልሞች በአማርኛ እየተተረጎሙ መምጣታቸው ከነ Prison Break ዘመን ጀምሮ እንዲህ ስትመጣ አሁን ደግሞ አንተ እንዳነሳው ደግሞ የቃና ደግሞ እነዚህ ነገሮች ሲመጡ ደግሞ ሰው ይበልጥ ያየዋል። ስታይ ደግሞ ወደ ንጽጽር ወደ comparison መግባት አይቀርም።
Natural response ነው የ audience።
Natural፣ ይሄ natural ነው። ይሄን ስታይ ትንሽ እንትን ይላል። ከዛ ውጭ ግን የአማርኛ ፊልምን አሁን ለፊልም maker ኦቹ በጣም ትልቅ እንትን አክብሮት አለኝ። Because የሚያገኙት ድጋፍ የለም። የፊልም ትምህርት ቤት እንኳን ራሱን የቻለ በጣም በደንብ እውቀት መስጠት የሚችል የለም ኢትዮጵያ ላይ። በራሳቸው ነው የሚፍጨረጨሩት ወይ ከሚያዩት ከውጭ ፊልም ትምህርት በመውሰድ documentary ዎችን በማየት ይሄ self teaching ነው አማርኛ ፊልም film making ላይ ያለ ሰው የሚያደርገው መፍጨርጨር ማለት ነው። እና እሱ ነገሩ አገሪቱ ላይ በጣም ብዙ የተወሰኑ ነገሮች አሉ። ከ resource ከእውቀት ከምናምን ነገር አንጻር በዚህ መንገድ ነው የሚሰራው። ቴክኖሎጂ አልደገፋቸውም። Even መዋቅራዊ ድጋፍ በመንግስትም በምናምን በኩል ያን ያህል የለም። አሁን ወደ ሆሊውድ ምናምን ስትሄድ ትልልቅ ተቋማት በቃ produce ያደርጉታል ያን ፊልም። Ideology ፕሮፓጋንዳ ምናምን የሚያሰርጹበት መንገድ ነው። Indoctrination tool ነው ፊልማቸው። እኛ ሀገር ላይ እንደዚህ አይነት ነገር የለም። Even ታሪክን እንኳን ለመዘከር አሁን እስኪ ተወውና አድዋ እኮ በጣም በቃ ኢትዮጵያውያንን የሚያስማማ ትልቅ ታሪክ እኮ ነው። አድዋ አሁን በጣም በበቁ የፊልም ሰሪዎች እንዲሰራ ከማንም ነገር በላይ ይሄ unifying factor ነው። ከመንግስት ኢኒሺዬሽን መምጣት ነበረበት። ይሄ ነገር touch አልተደረገም። በቃ ድጋፍ የለውም።
በትንሹ እንኳን የፊልም equipment ኦች ራሱ በቀላሉ ወደ ሀገር ውስጥ ማስገባት አትችልም።
እዚህ ጋር ተያይዞ አሁን እዚህ ቤት ውስጥ ሁለት ፊልም ሰሪዎች አሉና አንድ ከካሜራ በስተጀርባ ቹቹ አለ፣ አንድ ደግሞ ሰሌ አለና እስኪ ቹዬ አንተ ያንተ ሀሳብ እስኪ አሁን በተነሳው ጥያቄ ላይ ምንድን ነው? እስኪ።
ስለ አማርኛ ፊልም ለማውራት ሁላችሁም ስትቸገሩ አይቼዋለሁ። እኔ የምቸገረው ነገር ምንድን ነው? የኢትዮጵያ የፊልም ኢንዱስትሪ የሚባል አልተቋቋመም እስካሁን። ፊልም ሰሪዎች አሉ፣ የፊልም ሰሪዎች ማህበር አለ፣ ለምሳሌ እንደ ላቲኖስ አይነት ምናምን። ግን የመጀመሪያው የኢትዮጵያ ፊልም ችግር ከቃናም ከምናምንም በላይ አንድ መንደር ላይ የተሰበሰበ የመርካቶና የፒያሳ የፊልም ጀማ አለ ኢትዮጵያ ውስጥ። በቃ ኢትዮጵያን የምታክል 100 ምናምን ሚሊዮን ህዝብና ሌላ 100 ሚሊዮን የሚሆን ስደተኛ ያለባት ሀገር በሁለት ሰፈር አዲስ አበባ ውስጥ ብቻ በተሰበሰበ እንትን የሚመራ የፊልም ኢንዱስትሪ መኖሩ ችግር አለው። የታሪክ ድግግሞሹ የሚወለደው ከዛ ነው። ምክንያቱም ኢትዮጵያ ውስጥ story አለ ብለናል፣ ተስማምተናል። የተሻለ story፣ የተሻለ location አለ ብለናል። በዓለም ላይ ደግሞ በ low budget በ low technology የተሰሩ ዓለምን ያስደመሙ ፊልሞች አሉ። ለምሳሌ የምን ጊዜ ምርጥ ፊልሞች ከምላቸው ውስጥ አንዱ የኢራን ፊልም ነው። ርዕሱን ረስቼው ነው፣ አሁን እዚህ እጅ አውጥቼ ልናገር ነበር። ሁለት ወንድማማቾች ሱፐርማንን ለማግኘት በአህያ ምናምን የሚሰደዱ፣ ወላጆቻቸው የሞቱባቸው ሁለት ህጻናት ናቸው እና የተቀረጸው ራሱ ስልክ የሚመስል ነው። ኢትዮጵያ ውስጥ ከዛ ያነሰ ጥራት ያለው ፊልም የለም። ግን አንዳንዴ story ፈልጎ የሚያይ ሰው low budget ፊልም ያያል እንደምታውቁት። እና ኢትዮጵያ ውስጥ ለምሳሌ እኔ አሁን እንደነ አለሜ፣ በእናት መንገድ፣ ኢትዮጵያ፣ ጤዛ፣ እንደዚህ እንደዚህ አይነት፣ ቁራኜ በጣም ኃይለኛ ነው። ቁራኜ እንኳን ምናምን የሆነ ኃይለኛ ኃይለኛ ፊልሞች ተሰርተዋል። ግን አለ ቴክኖሎጂ ከሆነ የሌለን ነገር ያለን story ከሆነ story ላይ ተነስተን low budget እና ቴክኖሎጂ የማይጠይቅ አይነት የፊልም ኢንዱስትሪ ገንብተን ከቴክኖሎጂ ጋር አብሮ እያደገ የሚመጣ ቢሆን አሪፍ ነው ብዬ አስብ ነበር። ግን ያንንም ማድረግ አልቻለም film maker ኡ። ምክንያቱም አይታችሁት ከሆነ የኢትዮጵያ ፊልም ሲጀመር tragedy ነው አይደል? እስከ በነ ቀዝቃዛው ወላፈን፣ እነ ጉዲፈቻ ምናምን ምናምን ሲታዩ ኃይለኛ የ tragedy ዘመን ነበር። ከዛ ይሄ የሄኖክ ኃይሌ ፊልም መጣ። በወንዶች ጉዳይ እየተነሳ ቢያንስ ለ10ና ለ15 ዓመት የሚሆን romantic comedy አየን። አሁን ደግሞ ኢትዮጵያዊ ሲኒማ በሚል ሰበብ ሀገረኛ የሆነ ነገር ሰው ይወዳል ተብሎ ልክ እንደነ እንሳሮ፣ እንደገና ገዳይ ሲያረፋፍድ ምናምን አሁን እየታዩ ያሉ የሆነ ባላገር ያለባቸው ፊልሞች፣ even አሁን ገብርዬም ተሞክሯል በድራማ መልክ ምናምን፣ የገበሬ ታሪክ አሁን ልጄስ የሚል አለ በጣም እየታየ ያለ DStv ላይ ምናምን። እና አሁን ደግሞ ሀገረኛ ወደሚባል genre መጥቷል፣ ሶስተኛ phase ማለት ነው። እና የተዋጣልን የሚመስለኝ tragedy ነው የመጀመሪያው። ሀገረኛ የሚለውንም ሀገሩን የማያውቅ ሰው ነው የሚሰራው ብዙ። Sorry ስለ እንትኑ፣ ግን አሁን ለምሳሌ እንሳሮ በጣም ተወዳጅ ፊልም ነው። እኔ እንትን የለብኝም comment ለማድረግ፣ የግል አስተያየት ስለሆነ ማለት ነው። እንሳሮ ለምሳሌ የ location ፊልም ነው። እንሳሮ location ኑ ያምራል ምናምን፣ የሽፍታ ታሪክ ነው። እኛ ሽፍታ በጣም እናውቃለን ይመስለኛል። እንደዚህ አይነት ሽፍታ አላውቅም፣ ምንም እንትን የለውም። ሀገረኛ ነገር ሰው ይወዳል ተብሎ ነው የሚሰራ። Romantic comedy ም ሰው ይወዳል ተብሎ ነው የሚሰራ። Film maker ኡ ሳይሆን ተመልካቹ የሚመራው የፊልም ኢንዱስትሪ ነው ያለን፣ ኢንዱስትሪም ከተባለ ማለት ነው። ግን እኔ በጣም ማደንቃቸው በጣት የሚቆጠሩ ባለሙያዎች አሉ። ለወደፊቱ የኢትዮጵያ የፊልም ኢንዱስትሪ ሲቋቋም ሐውልት የሚቆምላቸው ሰዎች አሉ፣ እንደነ ሄኖክ አይነት ሰዎች። እነሱ ሄኖክ አየለ፣ ሰው መሆን ይስማው ሶሚክ፣ እነዚህ እንደዚህ አይነት ሰዎች ምን እያደረጉ መሰላችሁ? ለምሳሌ ባለሙያ እየፈራ፣ አንድ ፊልም በሁለት ባለሙያ ነበር የሚሰራ በፊት፣ በደራሲና በዳይሬክተር እና በካሜራማን ምናምን። አሁን 20 30 crew ያለበት አይነት የፊልም ኢንዱስትሪ እየኖረ አንድ ፊልም ሲሰራ ለምሳሌ ሶሚክን ብናይ garment አለው ልብስ የሚሰፋበት ለአንድ ፊልም ማለት ነው። እንደዚህ ነው እያደገ የሚመጣው ከዜሮ። የብረታ ብረት መበየጃ ጋራጅ አለው። ወደ አራት አምስት ምናምን የሆኑ የ production መኪናዎች ምናምን አሉት።
ግን ሶሚክን
Makeup artist ኦች አሉት ምናምን። እና እንደዚህ እንደዚህ አይነት ነገሮች ምን ይመጣሉ መሰለ? የባለሙያው ቁጥር 120 130 የፊልም ባለሙያ ሲፈጠር የአኒሜሽን ባለሙያዎች እያያችሁ ነው ኢትዮጵያ ውስጥ አሁን ጎበዝ ጎበዝ። ይሄ ነገር የሆነ ሰዓት አደራጅቶ አንድ ቦታ ላይ የሚሰበሰበው እነ ያሬድ ሹመቴ እነ ሄኖክ ደግሞ የመሰረቱት አላቲኖስ አለ። ፊልም በስርዓት በእውቀት የሚተችበት ማለት ነው። ለማስተቸት ከሄድክ ፊልም ፈርሶ እንዲሰራ የሚያደርጉ ሰዎች አሉ። ይሄ ነገር ቅርጽ እያዘ እያዘ ሲመጣ የኢትዮጵያ ፊልም ኢንዱስትሪ ይኖራል። ኢንዱስትሪ ይኖራ ማለት የኢትዮጵያ አንደኛው ፊልም ማን ነው? በምን በምን አሁን ስለ rating ምናምን ስናወራ እንደነበር ሁለተኛው ማን ነው? የኢትዮጵያ ፊልም ድክመቱ ምንድን ነው? ጥንካሬው ምንድን ነው? ወደሚለው ልንመጣ ነው። ያነ ሲኖር መፍትሄ ይኖራል ብዬ አስባለሁ። እና በእንደዚህ አይነት ወይ እየተፈታ የሚመጣ ነገር ያለ ይመስለኛል። አንዳንዴ አይታችሁ ከሆነ ሙዚቃና ፊልም ላይ በጣም ኃይለኛ አስተያየት የሰጡ ሰዎች ከዛ ያነሰ ስራ ይሰራሉ።
እና ባለሙያ ስትሆኑ ምናምን ትፈራላችሁ አለ። አሁን ለምሳሌ
አይ እኔ እንደ ባለሙያ ሳይሆን አሁን ሶሚክን እንደ ተመልካች እኔ አሁን ፊልም ሰርቷል ብዬ ማንሳት አልችልም። አሁን ሶሚክን ለምሳሌ
ለምን?
ምክንያቱም በቃ አሁን በፊት አለ በፊት በነበረው እውቀት በፊት በነበረው ቴክኖሎጂ የተወሰኑ ፊልሞች እየሰራቸው አለ። አሁን ላይ ደግሞ ያው series ፊልሞች ላይ DSTV ላይ ምናምን አይተነዋል። አሁን በጣም ምርጥ የሚባል ደረጃ ላይ ነው ያለ። በዚህ አቅሙ፣ በዚህ እውቀቱ፣ በዚህ አሁን ባለው ቴክኖሎጂ feature ፊልሞችን ግን አልሰራም። ሁሌም ደግሞ የሚያናድደኝም አይነት ሰው ነው። በቃ እሱ።
እኔ አሁን እዚህ ላይ ያለኝ ሀሳብ መሰለህ
በቃ እየጠበቅን ግን እየሰራ አይደለም።
እኔ እንዳለኝ ሀሳብ ሶሚክ ከእድሜው አንጻር ኢትዮጵያ ውስጥ በጣም አምራችም ጥራትም ያለው film maker ነው ብዬ ነው የማስብ። የተሻለ ቢሰራ ብዬ አስባለሁ። ለምሳሌ እውር አሞራ ቀላቢ በጣም እንትን የሆነ ፊልም ነው። ከዛ አለሜን ሰርቷል። ቀሚስ የለበስኩለትና ምናምን የመሳሰሉ ሄኖክ ኃይሌ የሰራቸው ላይ በሙሉ በ cinematography ና በካሜራማንነት የተሳተፈባቸውን ብትደምር አሁን ሶሚ ከ40ዎቹ መጀመሪያ አካባቢ ያለ ሰው ነው። ወደ 10 የሚሆን ፊልም ከፊት ሆኖ ሰርቷል። በድርሰትና በ directing ወደ አራት ፊልሞች የተሳተፈባቸው ዳይሬክተር ወይ ደራሲና ዳይሬክተር ወይ አንዱን የሆነበት ሰርቷል። 10 ፊልም በጥራት ማለት even የዩቲዩብ film maker የሚባሉት ራሱ አለ አይደል፣ በ2 ቀን ተቀርጾ የሚያልቅ ፊልም የሚሰሩት እነሱ እንኳን ብዙ ፊልም በዚህ ደረጃ 20 ፊልም ምናምን የሰሩ አሉ።
አሁን የበቃ ሰው በዚህ አቅሙ አሁን ላይ ካልሰራ I don't know መቼ ሊሰራ እንዳሰበ ይገባል፣ ግራ ነው የሚገባኝ። ፊልም እንዲሰራ ነው ዋናነት።
በ expertise አጠቃላይ የበቃ ነው። ግን ከዛ አንጻር ግን መስራት contribute ያደረገው ትንሽ ነው።
አሁን ነው በጣም በቃ prime time የሚባለው የእሱ
Misquote እንዳታረገው ብዬ ነው። Like contribution ኑ ነው።
የእሱ prime time እና በዚህ ሰዓት በጣም ምርጥ የሚባል ፊልሞችን ሰርቶ ለህዝቡ ማድረስ እየቻለ ግን
ቁጭ ብሎ ነው ያለ ማለት ነው።
ምናልባት ከደረሰው የቪዲዮ በዛ ጋር እያየ መልዕክት አስተላልፍለት።
ፊልም ስራ ስራ ያው ኃይሌ ገሪማም የመከረው እሱ ነው። አይ ምክር አይሰማም ይመስለኛል።
ተው እንጂ ምንድን ነው የሆነ የግል ያለበት ትመስላለህ ከእሱ ጋር።
ምክር አይሰማም።
No, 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 no። አይ እኔ በጣም እንዴ ሶሚክ በጣም ሰው ነው።
እኔ እንዲሁም አድናቆትህን ነው የማይ። አድናቆትህን ነው የማይ።
እዚህ ጋር?
አይ ንዴቴም የመጣው I think ለሱ ካለኝ ትልቅ አክብሮት
ካለው አቅም አንጻር።
Exactly.
በቃ አለ አይደለ ከዚህ የበለጠ ሰርቶ ለማየት ካለኝ ጉጉት አንጻር ነው እንጂ በዛኛው ወይ
አክብሮት አንጻር። ትክክል። በጣም አሪፍ። በቃ ፕሮግራማችን አሁን ጠቅለል የምናደርግበት ሰዓት ላይ ደርሰናል። በጣም ብዙ ፊልሞችን list አድርገንላችኋል። የምንጊዜ ምርጥ ሶስት ፊልሞቻችን አማርኛ ፊልም ያለበት ሁኔታ በእንግዶቻችን እይታ አይተነዋል። ምርጥ የፊልም ሰዎችንም እንደዚሁ ዳስሰናል። ከዚህ ቀጥሎ ምንድነው የምናደርገው? የመሰናበቻ የተረሳ ያልተባለ ነገር ካለ እድል እሰጣችኋለሁ። እድል ከሌለ ደግሞ እኔ ቀጥታ ወደ መዝጊያው እንትን እሄዳለሁ። የረሳችሁት ነገር አለ ማለት የምትፈልጉት?
ማለት የምፈልገው በቃ ፊልም መስራት የምትፈልጉ ፊልም ውስጥ ያላችሁ ሰዎችን በርቱ፣ የወደፊቱ ብሩህ ነው ለማለት የምፈልገው።
Okay፣ መልእክት ለኢትዮጵያ ፊልም ሰሪዎች እንበርታ፣ ብዙ ብዙ ተመልካቾችን የምናፈራበት ጊዜ ሩቅ አይደለም።
ተስፋ እንዳትቆርጡ።
Fight ይደረግ ለጥበብ ብቻ በደንብ dedication። አሁን ቅድም የተነሱ በጣም ትልልቅ የፊልም የሆሊውድ ሰዎች አሉ። ከነሱ የምንማረው ነገር አለ። ከነሱ ተምረን በርትተን እንቀጥል ነው። ሰሌም ወደፊት እንግዲህ የሆነ የምትሰራው ፊልም አለ ብለን እናስባለን።
ግድ ነው፣ ግድ ነው።
ተዘጋጅታል። እሺ ታሜስ የረሳው ነገር አለ?
ያው መርሳት ሳይሆን ማስተላለፍ የምፈልገው ያው የአኒሜ ፕሮፓጋንዳ ማስቀጠል እፈልጋለሁ። ማለት
አኒሜ እዩ ነው።
አንዴ እንትን የካርቱን እንትኑን ካርቱን ነው ወይም ደግሞ ለህፃናት ነው የሚለውን mindset ካለፍከው በኋላ በቃ story ላይ ምንም ነገር በቃ anime ላይ ፈልገህ የምታጣው ነገር የለም። የፍቅር ድርሰት ብለህ የፍቅር ታሪኮችን action ን ምንም ነገር አለ እና ያው mindset ኣችሁን አስተካክሉ። እንግዲህ ከተቻለኝ እንግዲህ በሰው ፖድካስት season 2 ላይ ሁላችሁም አይታችሁ አዲስ አንድ
እንደምትመጡ
እኔ እንኳን እኔ በተወሰነ መጠን አያለውም እወዳለሁ።
ፖድካስት እንትን እንደምሎ ብዬ እኮ ነው።
በጣም አሪፍ።
እና አንዴ እስካለፋችሁት እንትን ነውና ያው ካርቱን ነው ወይም ደግሞ የህፃናት ነው የሚለውን mindset ካለፋችሁት በኋላ በጣም የሚገርም story ላይ የሚገርም story telling እና መጀመር ከፈለጋችሁ አጠር ባለ ላስጀምራችሁና Death Note የሚል Death Note ፊልም ሳይሆን እንትን ትንሽ episode
በጣም ፊልም suggest feature okay።
ብዙ እንትን አይደለም እና ማለት ጊዜም አይወስድም። እዛ ያንን አይታችሁ ካርቱን ነው ወይም ደግሞ ለህፃናት ነው የሚለው mindset ኣችሁን ይቀይራል ብዬ አስባለሁ። እና thank you።
Yes.
የአማርኛ anime እንዲሰራስ ፍላጎት?
ፍላጎቴ like you have no idea። ምክንያቱም እንደነገርኩህ ነው imagination እስካለ ድረስ እንትን ይላል ነው እና ይሄ ደግሞ ስዕል ነው። CGI ያን ያህል አያስፈልግህም። በቃ አኒሜሽን መስራት የሚችሉ ትንሽ ሰዎች ብቻ ናቸው። እና
ለምሳሌ የአባባ ገብረሃና ታሪክ በአኒሜ ቢሰራ
አይ ነው እሱ ግን ያን ያህል anime አያስፈልገውም። አሁን ለምሳሌ አድዋ በ anime ቢሰራ በጣም በስነ ስርዓት depict መደረግ ይችላል። ያን ያህል ብዙ ሰው እንትን ሳይልህ አኒሜሽን መስራት የሚችሉ ትንሽ ሰዎች፣ ቅርብ ጊዜ ራሱ በጣም በአሪፍ ደረጃ የሰራ ቲክቶክ ላይ ነበር። ስሙ እርግጠኛ አይደለሁም ግን አቤል መሰለኝ የሚባለው።
አሁን አሪፍ generation እየመጣ ነው።
አኒሜሽን ማለት ነው። እና የሆነ አድዋ ላይ የሆነ አንድን ልጅ ወይም ደግሞ አንድን ተዋጊ አርበኛ እሱን character ይዞ ነው እና የሚከተለው፣ በጣም የሚገርም አኒሜሽን የሰራው።
አጭር፣ በጣም
በጣም አጭር ናት። 1 ደቂቃ 2 ደቂቃ ራሱ አይሞላም እና በጣም አሪፍ አድርጎ የሰራው። ያንም ደግሞ በጣም ስልህ በደንብ ከታሰበበት ወይም ደግሞ በጀት በደንብ ከተመደበበት የኢትዮጵያን ታሪክ እንደ አንድ የኢትዮጵያ ፊልም ኢንዱስትሪ ሲሰራ እንደ አንድ genre ወይም ደግሞ እንደ አንድ መታየት እንዳለባቸው እንትኖች መሰራት ይችላል። እና ደግሞ ለህፃናት ራሱ የሚሰራ ነገር አሁን ያሉ ነገሮች የ45 ዓመት የ55 ዓመት ሰዎች ናቸው አሻንጉሊት እንትን ለብሰው ህፃናትን relate ለማድረግ የሚሞክሩት። እና ስልህ ያው ህፃናት ይስሩት ሳይሆን በደንብ ለህፃናት መነገር ያለበት ነገሮች አሉ፣ ወይም ደግሞ መደረግ ያለባቸው ነገሮች አሉ። ለህፃናት መነገር የሌለባቸው ነገሮች አሉ አይደለ? ከአሁኑ እንደዚህ አይነት ነገሮች ናቸው በህፃናት ላይ እንትን ፕሮግራም ለማድረግ እየተሞከረ ያለው even ኢትዮጵያ ላይ ራሱ ማለት ነው። እና ያን ነገር በደንብ ስለ ትኩረት ተደርጎበት ትንሽ ሰው ናቸው ድሮ ኢትዮጵስ፣ አሁን ደግሞ የሆነ የኢትዮጵያ ልጆች ላይ ያሉ እንትኖች ስለ እነሱ እየተቆጣጠሩ ስላለ ህፃናት ደግሞ ያንን ቁጭ ብለው ቀኑን ሙሉ እያዩት እነሱን ፕሮግራም ለማድረግ ምንም ነገር አያስፈልገውም። ምክንያቱም እዛ ላይ ማስተላለፍ ይችላል። እና ከህፃናት መጀመር ከተፈለገ anime ደግሞ በጣም ትልቁ እንትን ነው። Even dub ራሱ በአማርኛ dub ትርጉም አይደለም እንደ መሐመድ ትርጉም ማለት ስለ relate እንዲያደርጉት dub ተሰርቶለት በስነ ስርዓት የ mindset መስራት የሚችል እንትን ነው፣ genre ነው anime። እና
Anime ን በደንብ recommend ታደርጋለህ እና የምንጊዜም ደግሞ ቅድም wish እንዳደረግነው አማርኛ ፊልሞች ወይም የአማርኛ series ኦች በ anime ቢሰሩ የምንጊዜ ምኞት ነው።
በ anime ቢሰሩ በጣም፣ ምክንያቱም እነሱ imagine ያደረጉት እኛ እየኖርነው ነው እንዳልነው አለ አይደል? እሱ በስነ ስርዓት መሰራት
ቢሰራ በጣም አሪፍ። አብሽስ የምታስተላልፈው መልዕክት?
Okay፣ ያው እኔ ብዙም ማስተላልፈው ነገር የለም፣ ግን ያው ለመጨመር ያህል አሁን ላይ ያው ፊልም በፊት አሁን prophecy ትንቢት ምናምን የሚነገረው በአፈ ታሪክ፣ በቃል፣ በ oral በሆነው tradition ነው። አሁን ላይ ቴክኖሎጂ ዓለም የደረሰበት ዘመን አለና ትንቢት መናገሪያ መሳሪያ ሆኗል አሁን ብዬ አስባለሁ። ፊልም በተለይ ይሄ sci-fi genre ተብለው እየተሰሩ ያሉ ፊልሞች ወደፊት ሊሆን የሚችለውን ነገር በተጨባጭ ባለው current pattern እየሄዱ ነው predict የሚያደርጉት። እና እሱ ነገር እየሆነ ነው። እና አሁን ባለው ያው ወደድንም ጠላንም አሁን ያለንበት ዘመን digitalized የሆነ ዘመን ነው። Movies ራሱ አሁን በዚህ ሰዓት ያለው tool ያለው ጠቀሜታ በጣም ትልቅ ነገር ነው። እና ያደጉትና በጣም ሰለጠኑ የምንላቸው ማህበረሰቦች ወይም አገራት ትንቢታቸውን እየነገሩ ነው፣ ዓለም ወዴት ሊሆን እንደሚችል ብዙ ነገሮችን እያስተላለፉበት ነው። እና ፊልም ዝም ብለህ ለመደበሪያ ለምናምን ብለህ የምተወው ነገር አይደለም። አሁን central part of our existence ሆኗል። እና movie ማየት ራሱ በደንብ
ብዙ ትኩረት ሊሰጠው የሚገባ ነገር ነው ፊልማችን።
እንደዛ ብዬ አስባለሁ።
በጣም አሪፍ። እንግዲህ ውድ ተመልካቾቻችን ፕሮግራማችን እንዳያችሁት ነው። በጣም ነው የምናመሰግነው ለሀሳባችሁ፣ mention ላደረጋችኋቸው ፊልሞች። በሌላ የሰው ፖድካስት ፕሮግራማችን ላይ ሌላ ርዕስ ይዘን እስከምንገናኝ ይመቻችሁ። ባላችሁበት like፣ share፣ subscribe ማድረጉ እንዳይረሳ። Peace out።